ሰላም ጤና ይስጥልኝ፣ እንደምንሰነበታችሁ። ሳምንታዊ የጤናው በቤቶ ፕሮግራማችን ጀምሯል። ዛሬ ከኤችአይቪ ኤድስ ጋር በተያያዘ ሰፋ ያለ መረጃ ወደ እናንተ እናደርሳለን። ሀሳብ አስተያየት ካላችሁ በ011274235 ላይ ደውሉ። እኛም ወደ እናንተ ምላሽና ማብራሪያ ይዘን የምንቀርብ ይሆናል። የፕሮግራሙ አዘጋጅና አቅራቢ አማራ ተመስገን ነኝ። አብራችሁ እንድትቆዩ ከወዲሁ ግብዣዬ ነው። እንግዶቼ እንኳን ደህና መጣችሁ። እስኪ ራሳችሁን አስተዋውቁልኝ።
እሺ፣ ብርሃኑ ቀና እባላለሁ ከተልእኮ ለትውልድ እናቶችና ህጻናት ጤና ማህበር።
እሺ።
ጸጋዬ ከተማ እባላለሁ ከተልእኮ ለትውልድ እናቶችና ህጻናት ማህበር የቦርድ ሰብሳቢ ነኝ።
መልካም መልካም። እንግዲህ ተመልካቾቻችን የኤችአይቪ ኤድስ ዛሬም ላይ የህብረተሰብ ጤና ችግር ነው። ለምንድን ነው ግን መቀነስ በሚፈለገው ደረጃ ያልቻልነው የሚለውን ጉዳይ አስቀድመን እናነሳለን እና እንደው ከጋሽ ብርሃኑ ብጀምር፣ ለምንድን ነው አሁንም የሀገራችን ወይም የህብረተሰብ ጤና ችግር ሆኖ ያለው በምን ምክንያት ነው የሚለውን እስኪ እንደመነሻ እንደው ትልቁ ችግር ምንድን ነው?
እሺ፣ ስለተሰጠኝ አመሰግናለሁኝ። ኤችአይቪ በሀገራችን ከታወቀ ከ39 ዓመት በላይ ይመስለኛል። እንደ ኢትዮጵያ አቆጣጠር 1978 አካባቢ ይመስለኛል በአንድ ሰው የተገኘው። ከዛን ጊዜ ጀምሮ እንደየ ሁኔታዎቹ መንግስት ትኩረት በማድረግ even ይሄንን ነገር የሚከታተል እንደ አንድ መንግስት መስሪያ ቤት ፌዴራል ኤችአይቪ ኤድስ መከላከያና መቆጣጠሪያ ጽህፈት ቤት የሚባል አቋቁሞ፣ ይሄም ተቋም እስከ ክልል ደረጃ ድረስ ተቋቁሞ ስራዎቹ በጥሩ ሁኔታ ላይ እየተሰሩ ነበር። ያንን ስራን በማድረግ በወቅቱ ስርጭቱ በ90ዎቹ አካባቢ ላይ ጎልቶ በሚታዩበት፣ መድኃኒቱ በወቅቱ ባልተገኘበት ጊዜ ከፍተኛ ጥረት በማድረግ በድራማም ቢሆን፣ በተለያዩ pamphlet ም ቢሆን፣ በተጨባጭ በመንግስት ስራም ቢሆን በዛ ዙሪያ ላይ ከፍተኛ ርብርብ በመደረጉ ኤችአይቪ ቫይረስ በደማቸው ያሉ ሰዎችም ትውልድ ዳን በእኛ ይብቃ በማለት ህብረተሰቡን የማንቃትና ስልጠናዎችን በመስጠት እስከ ቅርብ ጊዜ አመታት ድረስ ከፍተኛ ስራዎች እየተሰሩ ነበረ እና አሁን ከጊዜ ወደ ጊዜ ግን ነገሮቹ የተቀዛቀዙበት ምክንያት እንደምታየው ሁኔታዎቹ specially ኮቪድ ከመጣ በኋላ፣ እስከ ኮቪድ ጥሩ ስራዎች እየተሰሩ ነበር። ይሄንን ኮቪድ-19 ቫይረስ በዓለም ላይ ተሰራጭቶ የዓለምንና የህዝቡን አስተሳሰብ ማህበራዊ ነገሮችን ወደዛ ስላዞረው ከዛ በኋላ ያለው የዓለም የተለያዩ resource ኦች የነበሩ የተለያዩ ድጋፍ፣ የተለያዩ እንክብካቤዎች፣ የተለያዩ የሕክምና ድጋፎች፣ የተለያዩ ነገሮች፣ ቅስቀሳዎች፣ ትምህርት ሰጪዎች ነገሮች እየተቀዛቀዙ መጡ። ከዛም የተነሳ አዳዲስ እየተወለደ ያለው ትውልድ፣ በወቅቱም ገና ወጣት የነበሩ ሰዎች ነገሮቹን የመርሳት፣ የመዘናጋት፣ completely የመዘናጋት በመሆኑ በአሁኑ ሰዓት ላይ እንግዲህ ከፍተኛ ችግር ሆኖ ይታያል።
ምንም እንኳ አሁን ችግሩን ለመቅረፍ ብዙ ስራዎች ተሰርተዋል። በእርግጥ መቀነስም ታይቷል። በተለይ በበሽታው የሚያዙ ሰዎች ቁጥር በእጅጉ ቀንሷል። በፊት ከነበረው የሚሞቱ ሰዎችም ቁጥር በእጅጉ ቀንሷል። ግን አሁንም ቢሆን በተወሰኑ የህብረተሰብ ክፍሎች፣ በተወሰኑ አካባቢዎች የጤና ችግር ሆኖ እንደቀጠለ ነውና በተለይ የተቀመጠው በ2030 የተቀመጠው ዓለም አቀፍ ግብ ለማሳካት እንግዲህ እንደተባለው በርካታ ጥረት የሚጠይቅ ጉዳይ ነው። አቶ ጸጋዬ የሚጨምሩን?
በመሰረቱ ባልደረባዬ እንደገለጹት ችግሩ በጣም እየተባባሰ ነበረ። ነገር ግን አሁን እየተሰራ ያለው በተለይ የበሽታው ቁጥር መቀነስ፣ የሞት ቁጥር መቀነስ በእርግጥ በሀገር አቀፍ ደረጃ እየታየ፣ ነገር ግን በጤና ሚኒስቴር ስር የኤችአይቪ ኤድስ መከላከያና መቆጣጠሪያ መሪ ስራ አስፈጻሚ ከፍተኛ ስራዎችን እየሰራ ነው የሚገኘው። አሁን እኔ በዝርዝር ለመግለጽ ሊያስቸግረኝ ይችላል። ነገር ግን ይህ በጤና ሚኒስቴር ስር ያለው የኤችአይቪ ኤድስ መከላከያና መቆጣጠሪያ ስራ አስፈጻሚ ዘርፈ ብዙ ስራዎችን እንደሚሰራ በቂ መረጃዎች አሉኝ። ሙሉ መረጃዎችንም ለማግኘት በዚህ በህዳር 21 የሚከበረው የዓለም አቀፍ የኤድስ ቀን በዛ ላይ ብዙ መልእክቶች፣ ብዙ ቅስቀሳዎች፣ ብዙ ትምህርቶች ይተላለፋሉ ብዬ ነው የማምነውና በሽታውን ለመቀነስ፣ የበሽታውን ቁጥር፣ የሞትን ቁጥር ለመቀነስ እየተደረገ ያለው ጥረት እንደ ቀላል የሚታይ አይደለም። ትልቅ ስራዎች በጤና ሚኒስቴር ስር እየተሰሩ ነው። በዚህ በኩል ያለኝ መረጃ በቂ ነው ብዬ ነው የማምነው እና በተረፈ በዛ በኩል ያሉት ባለሙያዎች ሰፊ ጥረትን እንደሚያደርጉና ለሚመለከተው አካል መረጃዎችን እንደሚሰጡ ነው እርግጠኛ ሆኜ መናገር የምችለው።
ጥሩ። ስለዚህ አሁን በተለይ ከዛ አካባቢ ዘርፉ ላይ ያለ የበጀት የፕሮጀክት በተለይ ተባባሪ አካላት ከዛ አካባቢ ቀንሷል በሚል የመውጣት ነገር፣ አዳዲስ ችግሮች ቅድም እንደተነሳው እንደ ኮቪድ አይነት እንዲሁም የማስገንዘቡ ስራ በዛው ተጠናክሮ አለመቀጠሉ ምክንያቶች አሁንም ትንሽ ችግሮቹን በደንብ ዳር ለማድረስ እንዳልተቻለ ነው። እስኪ ማስታወቂያ ሰምተን ደግሞ ሰፋ ያሉ መረጃዎችን ይዘን እንመለሳለን። ተመልካቶች፣ እየተከታተላችሁ የምትገኙት ጤናው በቤትዎ ነው። በ011274235 ላይ ሀሳብ አስተያየት አድርሱን። እኛም ወደ እናንተ ምላሽና ማብራሪያ የምናደርስ ይሆናል። ከኤችአይቪ ኤድስ ስርጭት ጋር በተያያዘ ነው እየተወያየን የምንገኘው። ችግሩ አሁንም የማህበረሰብ ጤና ችግር መሆኑን ቀጥሏል። በዚህ አጋላጭ ምክንያቶች ምንድን ናቸው የሚሉትን እያነሳን ነው የምንገኘው። በቀጣይ ደግሞ የመከላከያ አማራጮችን የምናነሳ ይሆናል። ካፍታ ማስታወቂያ በኋላ ተመልሰን እንገናኛለን።
ስሜ የማርያም ወርቅ አለማየሁ እባላለሁ። በባልትና ስራ ላይ ነው የተሰማራሁት። ቤት ውስጥ ነበር ምርቶቼን የማዘጋጀው። አሁን ግን ምቹ ባመጣው አማራጭ ወጥቼ ሱቅ ተከራይቼ በደንብ product ኦች ይዤ ለመስራት ትልቅ እገዛ አድርጎልኛል።
በንግድ ስራ ነው የምተዳደረው። የሴቶች አልባሳትና የወጥ ቤት እቃዎች። ጥሩነቱ ምንድነው? በቃ ሰው ፊት አልቆምም።
ካልተሳሳትኩ 1.8 ሚሊዮን ድረስ ከምቹ ብድር አግኝቻለሁ።
በጣም ዲጂታል በመሆኑ ደግሞ በጣም አሪፍ ነው።
ምቹ ጓዳ ነው፣ በቃ እናት ነው።
አካባቢ ላይ ያሉ ጎረቤቶቼን፣ ጓደኞቼ፣ በቃ ቢዝነስ ላይ የተሰማሩ ቤተሰቦቼን በሙሉ ይህንን information ተናግሬያለሁ። አብዛኞቹ ወስደዋል።
ያለ ማስያዣ ለሴቶች በሚሰጠው ብድር ንግዶትን ያስፋፉ። ምቹ ክያ።
ቀናት ወራትን፣ ዓመት ዓመታትን ሲወልዱ፣ ወገን ለለውጥ ሀገር ለአዲስ ቀን በትኩረት ሲተጋ፣ ለነገ ህልሙ ዛሬ ላይ ሲደክም፣ ሩቅ አስቦ ቅርብ እንዳያድር፣ የሚሰሩ እጆች አመድ እንዳያፍሱ፣ የነጋዴውን፣ የባለ ሀብቱን፣ የአባወራውን፣ የእማወራዋን አደራ ተረክበን ለወገን መከታ ሆነን ከቆምንበት መንደር ሀገር ወገን ተቀይሮ ስናይ ኩራት ይሰማናል። ዓመታት ሲያልፉ ሀገር በሥራ፣ እኛ በዋስትና። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
ተመልሰናል። ጤናው በቤቶ ነው። ከኤችአይቪ ኤድስ ስርጭት ጋር በተያያዘ ሀሳብ እያነሳን ነው የምንገኘው። አሁን ደግሞ በቀጥታ መስመራችን ዶክተር አማ ኃይሌ ተቀላቅለውናል ውይይቱን። ዶክተር እንደምን ዋሉ?
እንደምን አላችሁ? እንደምን ዋላችሁ?
መልካም መልካም። እስኪ እንደ መነሻ ያክል ምናልባት አሁንም ቢሆን የኤችአይቪ ኤድስ የማህበረሰብ ጤና ችግር ነው። ለዚህ ችግር ሆኖ ስለመቀጠሉ እንደው ያልቀረፍናቸው ችግሮች ምንድን ናቸው፣ ምክንያቱ ምንድን ናቸው እያልን እዚህ ስቱዲዮ እያነሳን ነበርና እርስዎም እንደው ሀሳብ ቢጨምሩበት እዚህ ላይ።
ያው ከዚህ ቀደም ያሉት ወንድሞች እንደተናገሩት ስርጭቱ ባለፉት 10-20 ዓመታት በከፍተኛ ሁኔታ ቀንሷል እና በአብዛኛው ስራ ተጋላጭ የህብረተሰብ ክፍሎችን ትኩረት ተደርጎ የሚሰራበት ሁኔታ ላይ ያለ ነው። Almost ከ130 ሺህ የሚሆኑ ሰዎች በዓመት ከሚያዙበት ሁኔታ በ1990ዎቹ አካባቢ አሁን ወደ 7255 አካባቢ ሰዎች ነው በዓመት በዚህ በ2024 ዓመተ ምህረት በአጠቃላይ ይያዛሉ ተብሎ የሚገመተው እና ስርጭቱ በጣም ቀንሷል። ሆኖም ግን ያው አሁንም ብዙ ስራ የሚፈልጉ ነገሮች አሉ። በተለይ ተጋላጭ የሆኑ የህብረተሰብ ክፍሎችን ትኩረት አድርገን ከመስራት አንጻር ብዙ ይጠበቅብናል። በተለይ ከ2005 ጀምሮ እንደ ፈረንጆቹ አቆጣጠር የጸረ HIV መድኃኒቱ በስፋት በመሰራጨቱ፣ በስፋት ተደራሽ በመሆኑ ብዙዎች በኛ ሀገር ለምሳሌ ብንመለከት ወደ 91% የሚሆኑት ራሳቸውን አውቀው ከነዛ ውስጥ 95% የሚሆኑት መድኃኒት ጀምረዋል እና አብዛኞቹ ደግሞ እንዲሁ በተመሳሳይ መልኩ 96% የሚሆኑት የቫይረስ መጠናቸው በደማቸው ውስጥ ዝቅተኛ በመሆኑ ወደ ሌላ ሰው የሚተላለፍበትም ሁኔታ እንደዛው በጣም ቀንሷል ማለት ነው እና እነሱም ጤነኛ ሆነው የሚኖሩበት ሁኔታ ተፈጥሯል። ይሄ አጠቃላይ ስርጭቱ እንዲገታ አስተዋጽኦ ሆኖም ግን አሁንም ያው የ8,000 የሚሆኑ የሚያዙ ሰዎች ወይም 7500 አካባቢ የሚሆኑ የሚያዙ ሰዎች አሉ ማለት ስርጭቱ still እንደቀጠለ ነው ማለት ነው።
አድርጓል።
ያ ተጨማሪ ስራዎችን ይፈልጋል ማለት ነው። በተለይ እነዚህ ተጋላጭ የሆኑ ህብረተሰብ ክፍሎችን ትኩረት አድርጎ ተጨማሪ ስራ መስራት ይፈልጋል።
መልካም። እስቲ የዓለም አቀፍ ሁኔታውን ደግሞ እኔ አቶ ብርሃኑ፣ አሁን ይህ ችግር በእኛ ሀገር ብቻ ነው ያለው እንደ ኢትዮጵያ ወይስ ዓለም አቀፍ ሁኔታው የኤችአይቪ ኤድስ ስርጭት በተለይ ደግሞ አዲስ የመያዝ ምጣኔ በዓለም አቀፍ ሁኔታ እንደው ምን ይመስላል?
እንግዲህ መረጃዎች እንደሚያመለክቱት የዓለም ጤና ድርጅትም ሆነ የዩኤን ኤድስን በሚያስተላልፉት ወቅታዊ መረጃዎች በመነሳት ስናየው አሁን ስርጭቱ ጎልቶ የምታየው በሀገራችን ብቻ አይደለም። ለምሳሌ ጎረቤት ሀገሮቻችን ከዚህ በፊት የዛሬ የመጀመሪያዎቹ 90ዎቹ ፈረንጆች አቆጣጠር አካባቢ ኡጋንዳ ላይ የነበረው ከፍተኛ ስርጭት በእርግጥ እነሱም ልክ እንደ ሀገራችን የተወሰነ ቢቆጣጠሩም በአሁኑ ሰዓት ላይ ከፍተኛ ስርጭት አለ ተብሎ የምታየው ለምሳሌ ወደ ደቡብ አፍሪካ ስትመለከት አሁን ከፍተኛ የሆነ ስርጭቱ እንዳልቆመ ያሳያል መረጃዎቹ። ወደዚህ ወደ ደቡብ አፍሪካን ብትመለከት እንደዚሁ ተመሳሳይ ናቸውና ስርጭቱ ወደዚህ ወደ ደቡብ አሜሪካ የሚባሉ ወደ እነዚህ ወደ ብራዚል አካባቢ ስታዩ መረጃዎች እንደሚያመለክቱት የስርጭቱ ሁኔታ አሁንም ጎልቶ ይታያል። ግን ዝምታው የስርጭቱን ሀያልነት አላሳየም። የሚደረጉ ቅስቀሳዎች የሚደረጉ በፊት ይደረጉ የነበሩ ስላላሳየ እንጂ ከኛ አገር አንጻር አፍሪካ ውስጥ ካሉ ለምሳሌ ደቡብ አፍሪካ እንዳልኩ፣ ናይጄሪያ እንዳልኩ፣ እዚህ ወደ እነዚህ ወደ ደቡብ ምዕራብ አፍሪካ ውስጥ ያሉ ሀገራት ውስጥ ስርጭቱ ጎልቶ ይታያል። ለምሳሌ እንደዚሁ የዚህ እነሱ ይሄ ይጠቀሙበት የነበረውን የስርጭቱን ለመግታት ይጠቀሙበት የነበረውን የከዚህ በፊቱን ትተው አሁን በሕክምና ተቋማት በሚያደርጉት ነገር የተወሰነ የተሻለ እንቅስቃሴ እያደረጉ ያለ ይመስለኛል። ሪፖርቶች እንደሚያመለክቱ ይህንን ነው በማየው።
እስቲ ከዛ ውስጥ በተለይ ደግሞ አሁን ስርጭቱ በሌሎች ዓለማት ሀገራት ስንል በተለይ ደግሞ በጣም ተጋላጭ ናቸው ብለን የምናስቀምጣቸው አሉ። ወጣት ሴቶችና ጎልማሳ ሴቶች ላይ በጣም ተጋላጭነቱ ይጨምራል እና ይሄ የኛ ሀገርም ችግር ነውና እንደው እዚህ ላይ የተወሰነ ምክንያት ብናነሳለት
አሁን
ዳይሬክተራችንም እስከዛ እንደው ምስል ከሰጠን በተለይ ዓለም አቀፍ ሁኔታውን ከዚህ ከሴቶች ጋር ከ2 ዓመት በፊት ዩኤንኤድስ ያወጣው አንድ መረጃ ነበረና እስኪ እሱንም ቢሆን እያየን የሀገራቱንም የእኛም ሀገር ችግር ስለመሆኑ እዚህ ላይ በተለይ በእናንተ በኩል key population የምትሏቸው በጣም ትኩረት የሚፈልጉ የህብረተሰብ ክፍሎች በመሆናቸው እዚህ ላይ ችግሩን እስኪ እናያለን።
በእርግጥ አሁን key population የምንላቸው ዋና ተጋላጭ ናቸው ተብሎ የሚገመተው አንደኛ ደረጃ ላይ የሚቀመጠው የሴተኛ አዳሪዎችን በሚመለከተው ለምሳሌ እነሱ ጋር ብቻም ሳይሆን የመረጃዎች እንደሚያሳዩት በሴተኛ አዳሪዎች፣ አደንዛዥ እጽ በመርፌ የሚጠቀሙ ሰዎች፣ የህግ ታራሚዎች፣ የረጅም ርቀት አሽከርካሪዎች፣ ለቫይረሱ አጋላጭ የሆኑ ስራ ቦታዎች ላይ የሚሰሩት ላይ እነኚህ አፍላ ወጣቶች ናቸው። አፍላ ወጣቶች ስለሆኑ እነሱ በእነዚህ ዙሪያ ላይ ነው ያለውና አሁን መንግስት የሀገራችን መንግስት የትኩረት አቅጣጫ እኛም እንደ አንድ ድርጅት ነገሮችን control ማድረግ ያለብን ሰፋፊ እርሻዎች ላይ ያሉ በብዙ ሺህ የሚቆጠሩ ሰራተኞች ላይ በ shift የሚሰሩ የሚቀያየሩ እነዚህ ላይ ለምሳሌ ትልልቅ የልማት ፕሮጀክቶች የሚሰሩ አሉ። ሴተኞች ሴተኛ አዳሪ ብቻ አይደሉም። ስለዚህ እነኚህ ላይ ነው ጎልቶ የምታየው። ምክንያቱም ምንድን ነው ወጣት አሁን ነገሮቹ አሁን ቅርብ እስከ ኮቪድ ብቻ ሳይሆን ከኮቪድ በፊትም 5 ዓመት ብንጨምር ከዛ በፊት 5 ዓመት የነበረው ሰው ዛሬ 15 ዓመቱ ነው።
አዎ።
ይሄ ሰው የ awareness ኡ የግንዛቤ ደረጃው እየወረደ ሄደ እንጂ ስለ HIV ግንዛቤው እየጨመረለት አልሄደም። ስለዚህ አሁን እሱ የሚያየው ነገር በጉጉት የሚያደርገው ካለው አፍላነቱ አንጻር እንጂ ነገ ስለ HIV አንድ የገጠመን ነገር አለ። ጭራሽ ስለ HIV የሚያውቅ አንድ ትውልድ አጋጥሞናል። እኛ በ interview ውስጥ ምን እንደሆነ ኤድስ የሚባል ምን እንደሆነ የማያውቅ ደረጃ ላይ ነው እየተደረሰ ያለው። ምክንያቱም ዛሬ እዚህ ላይ ኢቲቪ ላይ ቀርበን በምናገርበት ሰዓት ብዙ መልእክት ለህዝቡ ይደርሳል ብለን የምናምነው ነገር ምንድን ነው? ቀጣይነት ይሄ በዩኒቨርሲቲ ያለ፣ በትልልቅ ልማት ፕሮጀክት ያለ፣ በተለያዩ ሀገራችን በአሁኑ ሰዓት እየሄደችበት ያለው የልማት ፕሮጀክቶች ውስጥ ከፍተኛ ወጣት ኃይል ነው ያለው። ይሄ ወጣት ኃይል በስራው ጎን ለጎን ስለ ጤንነቱ፣ ስለ HIV ኤድስ ስርጭት ግንዛቤ ማስጨበጫው ካልተሰጡ በስተቀር አሁን አፍላ ወጣት ነው ብለን የምንልበት አለን። አሁን ዶክተር እንዳሉት በአመት 7500 በግምት እንግዲህ ይሄን እድሜ ጣራውን ብንመለከት ከ15 እስከ 29 እስከ 30 ሊሆን ይችላል ይሄ አምራቹ የሰው ኃይል። ስለዚህ በተጨባጭ በሪፖርትም የምናየው ነገር ምንድን ነው? ለምሳሌ በትልልቅ የእርሻ ሸንኮራ አገዳ ልማት ድርጅቶች ውስጥ ወንድ በዚህ ግባ ሴት በዚህ ግባ በማትከለክልበት ስራ ቦታ ላይ የአገዳው ምን የማይከለከል እንደገና በ shift የሚወጡ እነኚህ ስራ የሚሰሩ ወጣቶች ደግሞ ከሚኖሩበት ማህበረሰብ ባህላዊ አኗኗርና ዘይቤና ቁጥጥር ወጥቶ ወደ ተለያየ የማያውቁት ህብረተሰብ መካከል ስለሚገቡ ለዚህ ነገር የመጋለጥ እድላቸው እጅግ ሰፊ ነው። ከዚህ የተነሳ ምንድን ነው ሰፊ ስራ መስራት አለበት ብለን እናምናለን።
በተለይ እንደው አሁን ይህን እስኪ ከኋላ ዳይሬክተራችን የሰጠን ምስል ነው፣ ዓለም አቀፍ መረጃ ነው። እነዚህ ነጠብጣቦቹ የሚያሳዩት የሀገራት በተለይ ወጣት ሴቶችና ጎልማሳ ሴቶች ከኤችአይቪ ጋር የሚኖሩ ብዛት ቁጥር ነው የሚያሳየውና ከ2 ዓመት በፊት የነበረ መረጃ ነው፣ ዩኤንኤድስ ያወጣው ነው። እና እዚህ ላይ እንደምናየው እንግዲህ በጣም ትልቅ ቁጥር የሚታየን ደቡብ አፍሪካ ነው። እና በተለይ ወጣት ሴቶችና ጎልማሳ ሴቶች ላይ ተጋላጭነቱ እናንተ እንዳላችሁት በጣም key population አይነት ውስጥ ናቸው እና አዲስ የሚያዙት ቁጥር ላይ ከፍተኛው ቁጥር የነሱ ነው። እና ምንድን ነው ይሄኛው ምክንያቱ የሚለውን ትንሽ ብናነሳ፣ ዓለም አቀፍ ሁኔታው የሚያሳየው እንደዛ በመሆኑ። እሺ ጋሽ ጸጋዬ።
እንደሚታወቀው ዓለም አቀፍ ሁኔታን ስንመለከት በተለይ አሁን በዚህ አፍላ ወጣቶች ደቡብ አፍሪካ ወደ 5 ሚሊዮን አካባቢ፣ ዛምቢያ እንደ ወደ 870 አካባቢ፣ ሌሎቹም ሀገሮች እንደዚህ በከፍተኛ ቁጥር ነው። ሀገራችን ወጥተን ደግሞ ስንመለከት ዝቅተኛ ነው ብለን ማሰብ እንችላለን። እነዚህን አሳሳቢ ሁኔታዎች የፈጠረው አንደኛ ዕለታዊ የአቻ ግፊትን ያለመቋቋም፣ የአልኮልና የተለያዩ አደንዛዥ እጾችን መጠቀምና የእነዚህ መበራከት፣ ስለ HIV መከላከያና መቆጣጠሪያ ግንዛቤ ማነስ፣ ግንዛቤውን ቢኖር ግንዛቤውን በትክክል አለመረዳት፣ ጾታ ማዕከል ያደረገ ጥቃት፣ እነዚህ ለተጋላጭነት ሰፊ ስፍራን የሚይዙ ናቸውና ማህበረሰቡም በዚህ በኩል ትኩረት ሰጥቶ እለት ተዕለት ያለውን ችግር ለመቅረፍ ጥረት ያለማድረግ፣ በተለይ በየደረጃ ያሉ አካላት እነዚህ የአደንዛዥ እጾችን የሚያስፋፉ ቤቶችን፣ መጠጥ ቤቶችን፣ ሌሎች ሌሎች እንትኖች የመግታት እንትን ቢኖርና ይሄ የተጋላጭነት እንትኑን ስፋቱን እየቀነሰ ይሄዳል ብዬ ነው የማምነው።
መልካም፣ ዶክተር አማሃለህ?
አለሁኝ።
መልካም። እስኪ በተለይ ደግሞ ወጣት ሴቶችና ጎልማሳ ሴቶች ላይ ችግሩ በጣም የከፋ ነው። ቅድም አንተ እንዳልከን አዲስ የመያዝ ምጣኔ ወደ 7,000 እና ከዛ በላይ ነው። ከዚህ ውስጥ የሴቶቹ በተለይ የወጣት ሴቶች ቁጥር በጣም ከፍተኛ ነው እና ዓለም አቀፍ መረጃዎችም እንደዚሁ ነው የሚያሳዩት። እና እንደው ምክንያቱ የተለየ ተጋላጭ ያደረጋቸው ነገር ምንድን ነው? እዛ ላይ ሊሰራ የሚገባው ነገርስ ምንድን ነው?
አዎ፣ እንደ ሀገርም በዓለም አቀፍ ደረጃም ተጋላጭ ተብለው ከተለዩት የህብረተሰብ ክፍሎች መካከል እነዚህ እድሜያቸው ከ15 እስከ 29 እስከ 24 ዓመት ያሉ ሴቶች ናቸው። እነዚህ ወጣት ሴቶች አጠቃላይ ካለው አዲስ የሚያዙ ሰዎች መጠን አንድ አራተኛ የሚሆነውን ይወስዳሉ። እንትናቸው ግን የዚያን ያክል አይደርስም። የነሱ አጠቃላይ እንደ population ምን ያህል ከ total population ውስጥ ይወስዳሉ ስትል ያን ያክል አይደለም። ሆኖም ግን ለኤችአይቪ አዲስ የሚያዙ ሰዎች ቁጥር ግን ሩብ ያህሉ ከነዚህ መካከል ነው። ከሴቶቹ ከ15 ከ25 ዓመት የሆኑ ሴቶች ነው። በእኛ ሀገርም ተመሳሳይ ነው። በሌሎች ሀገሮችም ያለው ሁኔታ ይኸው ነው። በተለይ ወደ ደቡብ ወዳሉ ሀገሮች፣ ደቡብ አፍሪካ ሀገሮች አካባቢ ስትሄድ ደግሞ ይሄ ቁጥር በጣም እየበዛ ይሄዳል። እና ምንድን ነው ብለን በምናይበት ጊዜ አብዛኛው እንግዲህ በዚህ እድሜ ክልል ውስጥ ያሉ ሴቶች ለብዙ ነገር ተጋላጭ ናቸው። አንደኛ ከድህነት ጋር በተያያዘም ይሄ የግብረ ስጋ ግንኙነትን ለጥቅም ወይም ለገንዘብ የሚለውጡበት ሁኔታዎች ይፈጠራሉ። በአብዛኛው ሀገሮች፣ ድሃ በሆኑ ሀገሮች እነዚህ ሴቶች በአብዛኛው economic ሁኔታቸው በጣም አስቸጋሪ ስለሚሆን አንዱ ምክንያት እሱ ነው። ሁለተኛ ያው ሴቶች በአጠቃላይ የሴቶች አቅም እንዳደጉት ሀገሮች በደንብ ጎልብቶ ያለበትና ራሳቸውን የቻሉበት ሁኔታ ገና በመፈጠር ላይ ያለ በመሆኑ ኮንዶም ለመጠቀም ያንን ለመደራደር የሚያስችል ክህሎት እንደዚሁም ደግሞ አቅምም እምቢ ለማለት የሚያስችል አቅም አልፈጠርንላቸውም ገና። እና ያ ባለመገንባቱ ምክንያት በቀላሉ በወንዱ influence ሊሆኑበት የሚችልበት ሁኔታ ይፈጠራል በአብዛኛው። ከዚህ በተጨማሪ እንግዲህ ያው ራሳቸውን ሴተኛ አዳሪ ብለው ባይቆጥሩም የሴተኛ አዳሪ የሚመስል ስራዎች ውስጥ የሚገቡበት ሁኔታ አለ። እንግዲህ ሴቶች ደግሞ በተፈጥሮም ራሱ biologically ም ከወንዱ ይልቅ ለኤችአይቪ ተጋላጭ የሚያደርጋቸው የተፈጥሮ ሁኔታ አለ እና ያም ተደምሮበት ሴቶች የበለጠ ለኤችአይቪ በተለይ እነዚህ ከ15 ከ24 ዓመት ያሉ አፍላ ወጣት ሴቶች የበለጠ ለኤችአይቪ ተጋላጭ የሚሆኑበት ሁኔታ ይፈጠራል። እንግዲህ እንዳልኩ ይሄ በገንዘብ ወይንም ለጥቅም ብሎ ግብረ ስጋ ግንኙነት የማድረግ ሁኔታ አለ። ከዚህ በተጨማሪ ኮንዶም ለመደራደር አቅማቸው ማነስ አለ። ገና የጾታ እኩልነቱ ገና በደንብ አድጎ ራሳቸውም መብታቸውን ለማስከበር የሚቆሙበት መደራደር አቅማቸው ከፍ ያለበት ሁኔታ ገና በመፈጠር ላይ ያለ በመሆኑ እነዚህ ሁላ ተዳምረው የበለጠ ተጋላጭ እንዲሆኑ ያደርጓቸዋል። አንዳንድ የሚሰማሩባቸውም የስራ መስኮች ለዛ ተጋላጭ ያደርጓቸዋል። ለምሳሌ በእኛ ሀገር እንደዚህ ተጋላጭ ናቸው ብለን ከለየናቸው ውስጥ እነዚህ መንገድ ላይ በጥቃቅን ነገሮች በመሸጥ የሚተዳደሩ፣ ቡና የመሳሰሉ አንዳንድ ጥቃቅን ንግዶች ውስጥ ያሉ፣ በቤት ሰራተኝነት የተሰማሩ፣ ሆቴል አካባቢ በአልጋ አንጣፊነት ራሳቸውን እንደ ሴተኛ አዳሪ አይቆጥሩም፣ ግን በአልጋ አንጣፊነትም በአስተናጋጅነትም ካፌ አካባቢም እንደዚሁ ያሉ አልፎ አልፎ በቋሚነትም ባይሆን አልፎ አልፎ እንደዚህ አይነት risk ያለው ወይም ተጋላጭ ሊያደርጋቸው የሚችል የግብረ ስጋ ግንኙነት ውስጥ በገንዘቡም ወይም ለሌላ ጥቅም የሚገቡበት ሁኔታ ይፈጠራል እና እነዚህን ነው እንግዲህ ተጋላጭ ናቸው ብለን የለየናቸው እንደ ሀገር።
በጣም ጥሩ ዶክተር፣ እንመለሳለሁ፣ ይጠብቁኝ። አቶ ብርሃኑ፣ እስቲ አሁን እንግዲህ በጣም ተጋላጭ የሆኑ የህብረተሰብ ክፍሎች በተለይ ወጣት ሴቶችና ጎልማሳ ሴቶች ላይ በተለይ ዶክተር እንዳነሳው ደግሞ ከ14 እስከ 25 አካባቢ ያሉት የሚሆነውን ቁጥር በጣም አየንና በኋላ ላይ የሚሰራውን አማራጭ ስራዎች እናነሳለን። ሌላው ደግሞ በአካባቢ እስኪ እናየው፣ እንደው ከክልል አካባቢ ደግሞ የምናያቸው የልዩነት እንትኖች አሉ። በተለይ አንዳንድ ክልሎች ላይ እንደ ሀገር አቀፍ ከ0.8 በመቶና ከዛ በታች ነው ሀገር አቀፉ ቁጥር የሚያሳየው። ግን ከሀገር አቀፉ ቁጥር በጣም በትልቁ ከፍ ያሉ ክልሎች፣ አካባቢዎች እንዳሉ መረጃዎች ያሳያሉ። እና እስቲ እንደው የአካባቢዎቹን ስብጥር ደግሞ እስኪ እንዳስ።
አሁን የአካባቢ እንደ ኢትዮጵያ ስንመለከት ይህ ወቅታዊ መረጃዎቹ የዚህ አመት እንኳን መረጃ በሚያሳየን ስንመለከት ለምሳሌ በሀገራችን ደረጃ ላይ 605,238 የሚሆኑ ወገኖች ኤችአይቪ ቫይረስ በደማቸው እንዳለ ያሳያል። የነዚህን ስርጭቶች ደግሞ ስንመለከት ከዚህ ውስጥ ደግሞ 10,065 ሰዎች ያው በአመት በደማቸው የሚገኝና ህይወታቸው እንደሚያልፍ መረጃዎች ያመለክታሉ። በክልል ደረጃ ስንመለከት ለምሳሌ አዲስ አበባ 3.5% ያሳያል።
በጣም ትልቅ ቁጥር።
በጋምቤላ ስንመለከት 3.24% ያሳያል። ሀረሪ 2.7፣ ድሬዳዋ 2.75 እያለ እንደዚሁ ይቀጥላል። ይህንን እንግዲህ ምናልባት እንደው ግምታዊ ነገር ሊሆን ይችላል ብለን ስንመለከት የህብረተሰቡ የአኗኗር ዘይቤ የህብረተሰቡ የአኗኗር ዘይቤ ወይም ደግሞ ባህላዊ የራሳቸው የሆነ culture ያላቸው ህዝብ እንደመሆኑ መጠን ብቻም ሳይሆን፣ ለምሳሌ ጋምቤላን ስንመለከት ሰፋፊ የመንግስትና የግል ኢንቨስትመንት እርሻዎች አሉ። እዛ ላይ እርሻ ላይ ያለው የወጣቱን ቅድም ዶክተር እንደተናገሩት ከ15 እስከ 24 ዓመት ያሉ አፍላ ወጣቶች እዛ ላይ ሊሳተፉ ይችላሉ። ከዚህ የተነሳ በአዲስ አበባ 3.25 ነው። በጋምቤላ ትልቁ ratio ን ስንመለከት ይሄ ነው። ትንሽ በሀገራችን ደረጃ ላይ የተሻለ ደረጃ ላይ ነው ተብሎ የሚገመተው አማራ ክልል ነው። 1.1 ተብሎ ነው መረጃዎች አሁን የዚህ የ2017 የዓለም ኤድስ ቀን ምክንያት አድርጎ በወጡ መረጃዎች ላይ የምንመለከተው። ከዚህ የተነሳ ላይ ስራዎች አሁንም ዶክተር እንዳለው በአፍላ ወጣቶች ላይ፣ በተለያዩ ልማት ድርጅቶች ላይ፣ በሆቴሎች ላይ ሰፊ ስራ መሰራት አለ። ለምሳሌ በኢትዮጵያ ደረጃ ባሉ ዩኒቨርሲቲዎች ባሉ ወጣቶች አሁን ዶክተር እንደተናገሩት 24 አካባቢ ነው እንግዲህ ትልልቁ እድሜ አፍላ ማለት እጅግ አደገኛ ተጋላጭነትን የሚያሳይ መስሎ ነው የሚታየው።
በተለይ አማራ ክልል መሻሻል ቢታይም በአንድ ሀገራችን በጣም ዝቅተኛ የምንለው ሶማሌ ክልል ነው። በጣም ዝቅተኛ የኤችአይቪ prevalence ያለበት ነው። እሱን እንግዲህ ወደ በኋላ ተሞክሮ እናነሳለን። ጋሽ ጸጋ የሚጨምረው?
ምንም ጨምሮ የለም።
እሺ፣ ስልክ አለን እያለ ነው ዳይሬክተራችን። Hello፣ ጤና ይስጥልን፣ ማን እንበል?
Hello፣ ጤና ይስጥልኝ።
አብሮ ይስጥልን፣ ማን እንበል፣ ከየት ነው?
አመሰግናለሁ። ዋያችን ዶክተር አንተንም አመሰግናለሁ።
መልካም።
አቶ ዳንደና ወልቀባ እባላለሁ ከአምቦ።
እሺ፣ ከየት ነው?
ከአምቦ ነው አቶ ዳንደና ወልቀባ።
እሺ፣ ይቀጥሉ ሀሳቦትን።
እሺ፣ እንግዲህ ምንድን ነው አሁን የምናየው ስለዚህ ስለ HIV ስርጭት ጉዳይ የተዘናጋ ይመስለኛል። አሁን በተለያየ በሚዲያ ላይ በተለያየ እንትን ቅስቀሳ የሚደረገው በቃ ሙሉ በሙሉ ቆመዋል ማለት ይቻላል። አሁን ሰው ራሱን ተዘናጋ። አሁን የምናየው ነገር አለ። ለምሳሌ ከተማ ውስጥ ስንዞር በተለይ HIV ላይ ያሉት ወጣቶች በየቦታው በቃ የሚታየው ነገር ጥሩ አይደለም። Plus ደግሞ እነዚህ ሴት አዳሪዎች አሁን በቃ በየቦታው ይሄ ኑሮ ውድነት አስታክኮ ሜዳ ላይ መቆም ነገር በቃ የሚታየው ነገር ጥሩ አይደለም። በአጠቃላይ ሰው ጥንቃቄ በቃ 100% ተረስቷል ብዬ ነው የሚያየው። አሁን በከተማ ውስጥ የሚያያቸው ነገሮች አሉ። ስለዚህ ቅስቀሳው እንደገና reflect ተደርጎ ቢቀጥል ጥሩ ነው የሚል አስተያየት ነው ለመስጠት ነው። ሌላው ደግሞ አንዳንድ በህብረተሰብ አካባቢ የምንሰማው ነገር አለ። ምንድን ነው የምለው መሰለህ ሰው ምንድን ነው HIV? HIV ማለት እኮ ጉንፋን ነው። ሰው እኮ ከስኳር ጋር ይኖራል፣ ከግፊት ጋር ይኖራል ብሎ እንደ ቀልድ የሚያዩ ሰዎች አሉ። ገባ? በጣም የሚያዛዝን ነገር ማለት ነው። አሁን ትንሽ እውቀት አካዳሚ ያነሳቸው ሰዎች ምንም ይሄን ያክል ስሜትም አይሰጡም። ይሄ እንደገና በእናንተ በሚዲያ አካባቢ በአዲስ መልክ ቢጀምር ጥሩ ነው። ሌላው ደግሞ ምንድነው አንድ ሰው ሲያወራ ምሁራን ነው ሰውየው ሲያሰማ ምንድን ነው እሱን ነገር እንደ ጥያቄ ነው የምጠይቃቸው። ከግንኙነት በኋላ ወዲያውኑ ከተገናኘ በኋላ ተነስቶ በሳሙና ከታጠበ ታጥቦ ከሸና ቫይረሱ የማስተላለፍ ወይ ደግሞ የማላለፉ ጉዳይ በጣም rare ነው ወይ ደግሞ አያልፍም የሚል ነገር ነው ህብረተሰቡ ጋር የምንሰማው። እሱ ምን ያክል እውነት ነው የሚለው እንደ ጥያቄ ነው የምጠይቅህ። እና ይሄንን ግን ቅስቀሳው በእናንተ በኩል በሚዲያው እንደው በአዲስ መልክ ቢቀጥል ጥሩ ነው የሚል አስተያየት ለመስጠት ነው። በጣም አመሰግናለሁ።
እሺ፣ አቶ ደንዳ ከልብ እናመሰግናለን። መልካም፣ እስኪ ወደ አቶ ደንዳ ሀሳብ ትንሽ ብንመለስ ጥሩ ነው። በተለይ በዚህ በኤችአይቪ ዙሪያ የሚደረገው የማስተማር እንደቀደሙ ሁሉ አሁን በጣም ተቀዛቅዟል፣ ህብረተሰቡ ጋር መዘናጋት ይታያል የሚል ነገር አለውና ይሄንን በጣም መስራት ያስፈልጋል የሚል ነገር ሀሳብ አለውና እንደው የእናንተ ማህበር አቶ ብርሃኑ እንደው ምን ያህል እየሰራ ነው? በተለይ የማህበራት ሚና በጣም ትልቅ ነውና እንደው ምን ያህል እየሰራችሁ ነው እስካሁን? እንደው ምን ታዘባችሁ በማስተማር አንዳንድ ጊዜም በ research በ data collection ዙሪያ እንደው ምን ታዘባችሁ በቆይታችሁ?
በእርግጥ ይሄ ድርጅት ከ2000 ጀምሮ የተቋቋመ ነው። ቅድም እንዳልነው በፊት ይቀበል የነበረው በፊት ምክር ይቀበል የነበረው መክረኸው የስነ ልቦና ምክር አገልግሎት አድርገህለት የደም ምርመራ እንዲያደርግ የምታደርግለት ደስተኛ የነበረው ህብረተሰብ፣ ፈቃደኛ ሆኖ ወደ ጤና ተቋም ሄዶ ለመመርመር የሚጓጓ የነበረው ህብረተሰብ ከጊዜ ወደ ጊዜ ግን አይደለም ያንን ልታደርግለት ከ case manager ኦች የሚባሉ adherence የሚባላሉ even ከመድኃኒታቸው የሚጠፉ ነው ያሉ። አይደለም መክረህ ተመርምረህ ስለ HIV ነግረህ HIV ማለት ይሄ ይሄ ነው ብለህ መክረህ ወደ ፈቃደኛ ሆኖ ተመርምሮ ራሱን አውቆ ወደ ጸረ HIV ሕክምና ለመግባት እጅግ በአሁኑ ሰዓት ላይ አስቸጋሪ ሁኔታ ውስጥ ነው ያለው። በተለይ በወጣቱ ህብረተሰብ ዘንድ አቶ ደንዳአ ከአምቦ እንደተናገረው በእርግጥ ያለው population አሁን የሆነ ካምፕ የመሰብሰብ ባህሪ ያለው ወጣቱ ወደ አንድ የሆነ ሞቅ ያለ አካባቢ ሲሰበሰብ እዛ አካባቢ ላይ የቫይረሱ ስርጭት ከፍተኛ ሆኖ ስለሚታይ ምንድን ነው የሚያጋጥመን? አሁን ለምሳሌ ጨቅላ ህጻናት ተወልዶ የሚጣሉ አሉ። ማን እንደወለዳቸው የማይታወቅ እነኚህ ህጻናት ተጥሎ ፖሊስ በሚገባው በስነ ስርዓቱ መሰረት ፖሊስ ወስዶ ወደ ምርመራ ቦታ ወስዶ ነገሩ ስታይ አንዳንዶቹ ቫይረሱ በደማቸው ይገኛል። ይሄ ወረርሽኙ ምንድን ነው እየበዛ የሚሄድና ይሄንን እነዚህ ወልዶ የሚጥሉ ሰዎች ራሷን የማታቅም ስለ ጨቅላ ህፃኑ የማታቅም እንደዚህ አይነት እጅግ ከባድ የሚመስሉ አሉ። በተረፈ ግን አቶ ደንዳ የጠየቀው ጥያቄን በሚመለከት በምንም ሳይንሱም የኤችአይቪ ሕክምናም የማይደግፈው ነገር ቢኖር ከታጠበ በኋላ ቫይረሱ አይተላለፍም የሚለው ይሄ የወንድ የዘር ፍሬና የሴቷ የዘር ፍሬ በሚገናኙበት ነገር ላይ የሚተላለፍ እንጂ ከውሃ ጋር የተያያዘ ነገር እንዳይደለ ነው እኛ የምናምነው።
እንደው የእናንተ ማህበር እንደው ምን ታዘበ? አንዳንድ ጊዜ ጥናቶች ስታደርጉ ስትንቀሳቀሱ በከተሞች እንደው ምን ትታዘባላችሁ? በተለይ ወጣቱ አካባቢ ላይ።
ይህንን ለመግለጽ ያክል ለምሳሌ ለክሊንተን ፋውንዴሽን የሚባል አንድ ዓለም አቀፍ ድርጅት አለ። እነዚህን ለስራ ብሎ የሚያሰማራቸው ሰዎች አሉ። የተወሰነ አበል ሊሰጥና HIV ህብረተሰቡ ዘንድ በተለይ ቅድም ዶክተር እንዳለው በሴተኛ አዳሪ በምንለው በተለምዶ በምንጠቀመው ቋንቋ በእነሱ አካባቢ ላይ ስንመለከት ሰውየው ራሱን አውጥቶ እኔ HIV አለብኝና ዛሬ ከአንቺ ጋር እንደዚህ ላደርግ ነው በሚለው በሚጠየቀው ጥያቄ ላይ እምቢ የለም። አሁን የገንዘቡ መጠን ነው የምትከፍለው ገንዘብ መጠን ነው እንጂ ያለው እኛን የገጠመን በተጨባጭ የገጠመን ያጋጥሞናል። ስለዚህ
እንደው ምን ያህል ነው ግንዛቤው በሚል ህብረተሰቡ ምን ያህል ይፈራል በሚል
ይህንን ሙከራ ስንወጣ ይሄ ያጋጥመሃል። ሰውየው እውነት ያ የጠየቃት ሰው positive ቢሆን እሱ ለስራ ነው ሄደው እንጂ በማትረባው ገንዘብ እድሜ ልክ ለቫይረሱን ራሱን ለቫይረሱ የማጋለጥ ህብረተሰቡ ተነሳሽነት ገንዘብ ካገኘ በጣም ከባድ ነው። ስለዚህ ምንድነው እዚህ ላይ መደረግ ያለበት? ከፍተኛ የስነ ልቦና ስልጠናዎች መሰጠት አለበት። ከዚህ በፊት እንደነበሩ የቫይረሱን ስርጭት የመከላከል ስራዎች መሰራት አለባቸው። እኛ በተጨባጭ እንደ እንትን ያጋጠመን ነገር ቢኖር ይሄ ነው። ከዛ ቀጥሎ ደግሞ ምንድነው እኛ የምንሰራባቸው ተቋማት አንዳንድ ተቋማት አሉ። ከፍተኛ ረጅም ጊዜ በማረሚያ ቤት ቆይቶ በሚወጡ ሴት ታራሚዎችም ቢሆኑ ወንድ ታራሚዎችም ሊሆኑ ይችላል። እነኚህን ተደራሽነት የማድረግ ስራዎች ክፍተት አለ። እንበል ለምሳሌ 10 ዓመትም ይሁን 7 ዓመትም ይሁን ከየትኛውም አይነት ተገሎ የነበረ ሰው የመቆያ ጊዜውን ጨርሶ ሲወጣ ይሄንን ተደራሽ የሚያደርግ እንደ ተቋም ጸረ ኤችአይቪን ለመከላከል እንደ ተቋም የተደራጀ ነገር እስከሌለ ድረስ እነዚህ ሰዎች ያጋጠሙ ምንድን ነው ወደ አሁኑ ዛሬ ይወጣል እሱ ዛሬውኑ የሚሆነው ነገር ሊያደርግ ስለሚችል ለቫይረሱ በጣም ተጋላጭ ናቸው ብለን ከምንገምተው እነዚህ ሰዎች ናቸው። ይሄ ነው እኛ የምንለው።
መልካም፣ ወደ ዶክተር ልሄድ እስኪ። ዶክተር፣ ቅድም እንግዲህ በተለይ ከህብረተሰብ ክፍሎች ውስጥ ወጣት ሴቶችና ጎልማሳ ሴቶች ላይ በጣም ተጋላጭ እንደሆኑ አይተናል። አንተም እንዳነሳህልን በተለይ ወጣት ሴቶች ላይ በጣም ትኩረት ያደረገ ጫና እንዳለ በተለይ ከኢኮኖሚ አንጻር Biologically ም ቢሆን ተጋላጭነታቸውን በማንሳት ቅድም አብራርተህልን ነበር። አሁን ደግሞ እንደው አካባቢያዊ ሁኔታን እያየን ነው። ከክልል ክልል በተለይ አዲስ አበባ ላይ በጣም ትልቁ ነው የሚል ነገር እያነሱልን ነው። እዚህ ስቱዲዮ በጣም ዝቅተኛው ደግሞ ሶማሌ ክልል ነው እና ይሄ ልዩነት የመጣው እስከምን አኳያ ነው የሚለውን የተወሰነ ሀሳብ ብትጨምርልን። አንድ አድማጫችንም መከላከል የምንችልበት አማራጭ አለ ወይ? ለምሳሌ መታጠብ ጥሩ ነው ይባላል፣ ይሄ ሳይንሱ ይደግፈዋል የሚል በስልክ ያስገባ ነውም አቶ ደንደና ከአምቦ ያነሱት ሀሳብ አለ። እስኪ ሁለቱን ያብራሩልን።
እሺ፣ በጣም አመሰግናለሁ ተመስገን። ይሄ በጣም ጥሩ point ኦች ነው እንግዲህ እየተነሱ ያሉት፣ መብራራት ያለባቸው ጉዳዮች ናቸው። ከክልል ክልል ያለውን ሁኔታ በምናይበት ጊዜ ያው እንደሚታወቀው አዲስ አበባ፣ ጋምቤላ፣ ሀረሪ፣ ድሬዳዋ ከፍ ያለ ስርጭት የሚታይባቸው ናቸው። እንዳልከው ደግሞ ሶማሌ፣ የደቡብ ክልሎች፣ በአንጻሩ ኦሮሚያም ዝቅ ያለ ስርጭት የሚታይበት አካባቢ ነው። በመሀል ላይ እነ አማራ፣ ትግራይ፣ አፋር የመሳሰሉ ክልሎች አሉ። እንግዲህ ስርጭቱ በአጠቃላይ በኢትዮጵያ ከተማ አካባቢዎች ላይ ይበዛል። ወደ 3.3% አካባቢ ይሆናል ወደ ከተማ ያለው ስርጭት እና እነዚህ አብዛኞቹ አብዛኛ ማህበረሰባቸው ከተማ የሆነ ለምሳሌ አዲስ አበባ፣ ድሬዳዋ፣ ሀረሪ ስታየው urban center ኦች ናቸው እና አይገርምም ከፍ ቢል። ሌሎቹም ክልሎች ላይ በክልል ደረጃ ስናየው ነው እንጂ ወረድ ብለን በወረዳ ደረጃ በምናይበት ጊዜ ከተማ ቀመስ የሆኑ ወረዳዎች እንደዚሁ ስርጭታቸው ከፍ ያለ ነው። ስለዚህ አንዱ እንደ ዓለም አቀፍ ደረጃም የሚመከረው፣ እንደ ሀገርም እኛ እንደ ስትራቴጂ የያዝነው በወረዳ ደረጃ ያለውን ስርጭት ማዕከል አድርገን ወደ 200 ወደ 265 የሚሆኑ ከፍተኛ ስርጭት ያላቸው፣ ተጨማሪ ወደ 35 የሚሆኑ ደግሞ ከግጭት ጋር በተያያዘ ተጨማሪ ተጋላጭነት አላቸው ያልናቸው ወረዳዎች ለይተናል እና ወደ 300 የሚሆኑ ወረዳዎች ከፍተኛ ስርጭት አለባቸው ተብለው እንደ geographic area ወይም እንደ አካባቢ ተለይተዋል እና አካባቢ በጣም important ነው። ምክንያቱም ስርጭቱ እንዳነሳችሁት ከአካባቢ ከአካባቢ ልዩነት ስላለው በተለይ ትኩረት ተደርጎ አሁን የመከላከሉ ስራ በተለይ prevention ኑ ስራ እየተሰራ ያለው በእነዚህ 300 ወረዳዎች ላይ ነው። አብዛኞቹ እነዚህ ወረዳዎችን በምታይበት ጊዜ ይሄ የልማት ስራ በከፍተኛ ሁኔታ የሚካሄድባቸውና ብዙ ወጣት ለስራ የሚመጣባቸው እንዲሁም ከተማ የሆኑ ወረዳዎች ናቸው እነዚህ 300 ወረዳዎች እና ስርጭታቸው ከፍ ያለ በከፍ ባለ ሁኔታ ነው በሚል ከሁሉም ክልሎች የተመረጡ ወረዳዎች ናቸው እና በክልል ደረጃ ያለውን ብቻ ማየት በቂ አይደለም ልልህ ነው። በስራ ደረጃ እንደ ስትራቴጂ ትኩረት አድርገን የምንሰራባቸውም በወረዳ ደረጃ ተወርዶ ተለይተዋል እና 300 ወረዳዎች አሉ ይበልጥ ተጋላጭ የሆኑ፣ እነዛ ላይ ነው አሁን ትኩረት ተደርጎ የተሰራው። 265ቱ በዋናነት የኤችአይቪ ስርጭታቸው መሰረት ተደርጎ ነው። አንድ 35 የሚሆኑ ደግሞ በግጭት ምክንያት ተጋላጭ የሆኑ ተብለው ተጨምረዋል እና በዚህ ምክንያት ነው እንግዲህ አዲስ አበባ፣ ድሬዳዋና ሀረሪ በተለይ ያው ከተማው በአብዛኛው ከተማ ስለሆኑ ያው የከተማ ስርጭት ነው የሚታይባቸው፣ ከፍ ያለ ስርጭት ነው ከተማ ላይ ያለው እንደ ሀገር። ጋምቤላ በተለየ መልኩ ገጠሩም ከተማውም ከፍ ያለበት ሁኔታ አለ። ከቅርብ ጊዜ ወዲህ መሻሻል እያሳየ ነው። ጋምቤላ በተለየ ሁኔታ ምንም እንኳን population size አነስ ያለ ቢሆንም total number of ይሄ ከኤችአይቪ ጋር የሚኖሩ ሰዎች ቁጥር ከሌሎች ክልሎች አንጻር ሲታይ ትንሽ ቢሆንም ትኩረት ተደርጎ ሊሰራበት የሚገባ ክልል ስለሆነ አብዛኞቹ የጋምቤላ ወረዳዎች እነዚህ 300 ተለይተው ተጋላጭ ተብለው ተለይተው እንዲሰራባቸው ከተያያዙት 300 ከተሞች ውስጥ የአብዛኞቹ የጋምቤላ ወረዳዎች ተካታች ሆነዋል እና በህብረተሰብ ክፍል ብቻ ሳይሆን በአካባቢም ተጋላጭ የሆኑት አካባቢዎች ተለይተው እየተሰራ ነው ያለው አሁን ማለት እንችላለን። በትክክል እንግዲህ ደዋያችን አንድ ያነሱት ነገር ይሄ ቅስቀሳውና የማስተማሩ ስራ፣ ኮንዶምን የመሳሰሉ ነገሮችን የማስተዋወቁ ስራ በጣም ተቀዛቅዟል የሚል ተነስቷል። ይሄ እውነት ነው። በተለይ የጸረ ኤችአይቪ መድኃኒቱ ከመጣ በኋላ ለትምህርት ቅስቀሳ እንዲሁም ለኮንዶም ስርጭቱ ላይ ኮንዶምን ከማስተዋወቅ አንጻር፣ ወጣቱን ከማስተማር አንጻር፣ ህብረተሰቡን በሚዲያ ከመድረስ አንጻር የሚሰራ የነበረው ስራ ተቀዛቅዟል። ምክንያቱም የለጋሽ ሀገሮችም ትኩረት ቶሎ ውጤት የሚያመጣው ጸረ ኤችአይቪ መድኃኒቱ ማስፋፋት ነው። እነዚህ ከኤችአይቪ ጋር የሚኖሩ ሰዎች ራሳቸው እንዲያውቁ ማድረግ እና እነሱ መድኃኒት ላይ ጸረ ኤችአይቪ መድኃኒቱ ላይ ጸረ ኤችአይቪ መድኃኒቱ ማስጀመር ከተቻለ አብዛኛውን ስርጭት መቀነስ ይቻላል የሚል ድምዳሜ ስለነበረ አብዛኛው ትኩረት ወደ መድኃኒቱን ወደ ማድረስ፣ እንግዲህ ብትመለከት ትላልቁ ገንዘብ የሚሰጡ ሀገራት አብዛኛው ገንዘብ የሚውለው ለመድኃኒቱ ግዢና ሰዎችን፣ positive የሆኑ ሰዎችን ወደ ሕክምና ወደ ማምጣቱ አዘንብሏል። ለኤችአይቪ የሚበጀተው በጀት በጣም አነስተኛ ሆኗል። እንግዲህ ከመቶ ብታየው ከአጠቃላይ በጀቱ ከ15% እስከ 18% የማይበልጥበት ሁኔታ ላይ ያለው። ስለዚህ ያ ደግሞ ኮንዶም ለመግዣ ለመሳሰሉ ነገሮች ይውላል። ስለዚህ ለትምህርትና ቅስቀሳ ያን ያክል እንደ ድሮ ሰፊ በጀት የለም። ብዙ በጀት ያው ከገንዘብም ጋር የተያያዘ ነው ልልህ ነው ይሄ ትኩረቱ የመቀነሱ ጉዳይ። እንደገና ያው እንግዲህ ተጨማሪ ድሮ መድኃኒት አልነበረም፣ አሁን መድኃኒቱ አለ። መርምሮ መድኃኒቱን ማስጀመር ከፍተኛ ሁኔታ ስርጭትን ለመቀነስ እንደሚረዳ ታውቋል። ስለዚህ ይሄ የራሱ የመከላከል ያለን አማራጮች መብዛት እና የተሻለው አማራጮች በእጅ ላይ መኖር ትኩረቱን ብዙም ገንዘብ ግንዛቤ ማስጨበጫ ላይ ከማጥፋት ይልቅ ሰዎችን መድኃኒት ከማስጀመር አንጻር፣ እነሱ ራሳቸውን እንዲያውቁ ከማድረግ አንጻር፣ እንደዚሁም ኮንዶም በብዛት ገዝቶ ከማሰራጨት አንጻር ወደዛ አዘንብሏል እና ለዚህ ለመቀስቀሳ፣ ለ campaigns፣ ለማስተዋወቅ ኮንዶምን የመሳሰሉ ነገሮችን በ campaign መልክ ለመስራት ያለ ገንዘብ ብዙ አይደለም አሁን። ስለዚህ ያ በዛ ምክንያት መቀዛቀዝ አለ። ሆኖም ግን ያ መሆን አለበት የሚለው የለበትም። ምክንያቱም አሁን ደዋያችን ያነሱትን አይነት የተሳሳተ አመለካከት መፈጠር ይጀምራል። Completely ወደ አንድ በኩል ስናጋደል እና ትንሽ የማጋደል ነገር አለ። አሁን ወደ ሕክምናው ማጋደል እና ይሄ behavioral ባህሪ ነክ የሆኑትን ስራዎች የመቀዛቀዝ ሁኔታ አለ እና እነዚህ ባህሪ ለውጥ ጋር የተያያዙ ህብረተሰቡ ስለ ኤችአይቪ ያለውን ግንዛቤ እና እነዚህ አሁን ደዋያችን ሲገልጹት እንደነበረ ያለ የተሳሳተ ግንዛቤዎችን ከማጥራት አንጻር ከበጀትም ከእንቅስቃሴም ከስራም አንጻር ሁሉም ኃላፊነት ወስደው ሊሰራው የሚገባ ሰፊ ስራ አለ። በተለይ ሚዲያው ድሮ ይጫወት የነበረውን ሚና አቀዛቅዟል። አሁን ደግሞ በጣም ሰፊ እድል ተፈጥሯል። የ social media እነ ፌስቡክ፣ ቲክቶክ የመሳሰሉ በጣም አብዛኛው ወጣት የሚጠቀማቸው የሚዲያ platform ኦች አሉ እና እነሱን በብዛት በስፋት ልንጠቀምባቸው ይገባ ነበር። እነዚህ social media ያሉ አክቲቪስቶችን በስፋት ይዘን እነሱን አሰልጥነን ትንሽ ሳቢ በሆነ መልኩ መልእክቶችን ሊያስተላልፉ፣ ወጣቱ ሊቀሰቅሱ ይችሉ ነበር። አሁን በሌሎች ዘርፎች ላይ፣ ማህበራዊ ዘርፍ ላይ ብታይ፣ በፖለቲካው ዘርፍ ላይ ትልቅ ተጽዕኖ እያሳደረ ነው social media ው። ለጤና ምን ያህል ተጠቅመንበታል? ይህን ሰፊ ወጣት ሊደርስ የሚችል platform ምን ያህል ተጠቅመንበታል ስንል በጣም ዝቅተኛ ነው እና በአጠቃላይ ቅስቀሳው ስራ ቀንሷል። መሆን የለበትም ግን እንደ ድሮ ተመልሶ ግን ሊሆን አይችልም። ይህንን መረዳት አለብን። ምክንያቱም ድሮ መድኃኒትም ስላልነበረ በአብዛኛው የምንመረኮዝ የነበረው ባህሪ ለውጡ ላይ ነው። አሁን መድኃኒቱን ማድረስ፣ positive የሆኑ ሰዎች ራሳቸውን እንዲያውቁ ማድረግ የመሳሰሉ በጣም effective የሆኑ አማራጮች አሉ። እነዛንም ጎን ለጎን እየሰራን ባለን ብር ደግሞ እርግፍ አድርገን ከመተው ይልቅ የተወሰነ ደግሞ በተለይ ባለድርሻ አካላት ድርሻቸውን እንዲወጡ፣ በተለይ ሚዲያው እና social mainstream ሚዲያው፣ ኤሌክትሮኒክ ሚዲያው እና social ሚዲያው ሚናውን እንዲወጣ ከማድረግ አንጻር፣ ትምህርት ቤቶች በስፋት ወጣቱን ከማስተማር አንጻር ብዙ እንዲሰሩ ማድረግ መቻል አለብን። ይሄ የተቀዛቀዘበት ሁኔታ እንደገና የሚያንሰራራበትን ሁኔታ መፍጠር ያስፈልጋል። ከዛ ውጭ ያው ግልጽ ነው፣ ደዋያችን ያነሱት የተሳሳተ አመለካከት ነው። ይሄም ካለማስተማራችን የመጣ ነው። የተሳሳተ አመለካከቶች መፈጠር ጀምረዋል ማለት ነው። ሴክስ ካደረጉ በኋላ ወይም ግብረ ስጋ ግንኙነት ካደረጉ በኋላ ብልትን በመታጠብ ኤችአይቪ መከላከል በፍጹም አይቻልም። ይሄ የተሳሳተ አመለካከት ነው። ኮንዶም ያሉን አማራጮች የታወቁ ናቸው። ኮንዶም ግብረ ስጋ ግንኙነት የምናደርግ ከሆነ ኮንዶም መጠቀም ነው። ወይንም ደግሞ ከአንድ ራሱን ካወቀ ሰው ጋር፣ ተመርምሮ ራሱን ካወቀ ሰው ጋር በታማኝነት አብሮ በመሆን ነው ልንከላከል የምንችለው እንጂ ሴክስ አድርገን ሽንት በመሽናት ከዛ በኋላ ተነስቶ በመታጠብ የምንከላከለው ኤችአይቪ የለም። ይሄ በፍጹም የተሳሳተ አመለካከት ነው። ያው በዚሁ ሚዲያ ስለሆነ ምናልባት ሌሎች ሊወስዱት ስለሚችሉ ይሄንን በደንብ አስምረን ስህተት ነው፣ ኤችአይቪ በዚህ መከላከል አይቻልም። ብንታጠብም ያው ምንም የምንለውጠው ነገር የለም ያለ ኮንዶም ግብረ ስጋ ግንኙነት ካደረግን የሚለውን በዚህ ማስገንዘብ እፈልጋለሁ። እና እንዲህ የመሰሉ የተሳሳቱ አመለካከቶች መፈጠር ስለጀመሩ አሁን ትምህርቱ እንዳልኩት ተመልሶ ትምህርት ይሄ ማስተማሩን ስራ በስፋት ልንሄድበት እንደሚገባ የሚያሳዩ ነገሮች ናቸው። አሁን በዚህ ከደዋያችን እንኳን የምንሰማው ማለት ነው። እና ያው እንዳልኩ ገንዘብ ነው የሚነዳው ፕሮግራሞቹን በሁሉም ድሃ ሀገሮች ላይ እና ብዙ ገንዘብ ከለጋሽ ሀገሮች ለዚህ ስራ ባናገኝ እንኳን በተለይ የተለያዩት ዘርፎች ባለድርሻ አካላት ብዙ ሚና ሊጫወቱ ይችላሉ። በተለይ ሚዲያው እና ትምህርት ቤት ከግንዛቤ ከማስጨበጥ አንጻር፣ የኮንዶም አጠቃቀምን ከማሳየት አንጻር ሰፊ ስራ ሊሰሩ ይችላሉ ብዬ አስባለሁ።
መልካም ዶክተር፣ በጣም ሰፊና ጥሩ ጥሩ ሀሳቦች ነው ያነሳልን። እንመለሳለን። Hello፣ አድማጫችን መስመር ላይ እንዳለ እየነገሩን። Hello፣ ተቋርጧል። መልካም ጋሽ ጸጋዬ የምትጨምረው ሀሳብ አለ? ምናልባት ወደ ማስታወቂያ ከመሄዳችን በፊት አጠር ያለች
በዋናነት እንግዲህ የመሪነት ሚናውን የሚጫወተው በጤና ሚኒስቴር የኤችአይቪ ኤድስ መከላከያና መቆጣጠሪያ መሪ ስራ አስፈጻሚ ነው። ትልቁን ኃላፊነት ወስዶ የሚሰራው እሱ ነው። ይሄንን ነገር ግን በዋናነት እንዴት ችግሮችን መከላከል እንችላለን የሚለው ነው ህብረተሰቡ መገንዘብ ያለበት። አንደኛ መጠጥና አደንዛዥ እጾችን አለመጠቀም፣ ወሲብና ቀስቃሽ ከሆኑ ማህበራዊ ድረገጾች መጠንቀቅ፣ ማራቅ፣ መጠጥና አደንዛዥ እጾችን አለመጠቀምና ቀስቃሽ ወሲብ የሚቀሰቅሱ ነገሮችን እነሱ መከታተል፣ በአብዛኛው ወደ ሴተኛ አዳሪነት የሚያስኬዱንን ቀስቃሽ ሁኔታዎችን ለመቆጣጠር መሞከር፣ ከዛ ባሻገር ስለ HIV ምንነት ብሎ ስለ መተላለፊያ መንገዶቹ ሙሉ ግንዛቤ ለማግኘት ጥረት ማድረግ፣ ማህበረሰቡ እነዚህን ከተጠቀመ ችግሮቹን በአብዛኛው መቅረፍ ይቻላል ተብሎ ይገመታልና በተቻለ መጠን ራሳችንን ማራቅ ካለብን ነገሮች መጠንቀቅ፣ ኮንደምን መጠቀም፣ አላስፈላጊ ቦታ አለመሄድ፣ እነዚህን ከተከላከል ችግሮቹ በዋናነት በተወሰኑ መልኩ ሊቀንሱ ይችላሉና ይህንን ደግሞ በሰፊው ሊሰራ የሚችለው አካል አለና ያንን ለዛ አካል ብተው ብዬ ነው የማስበው።
መልካም። እስኪ ስልካችን ተመልሷል እያለን ነው ዳይሬክተራችን። Hello፣ ጤና ይስጥልን። Hello hello፣ ተቋርጧል። መልካም። ከማስታወቂያ በኋላ ተመልሰን እንገናኛለን። ጤናው በቤት ሆነው የተከታተላችሁ የምትገኙት ከኤችአይቪ ኤድስ ስርጭት ጋር በተያያዘ በተለይ የሚጋለጡ የህብረተሰብ ክፍሎች እንዲሁም ከክልል ክልል ምን ያህል ልዩነት አለው፣ በከተሞችና በገጠር ያለውን ችግር እያነሳን ነው የምንገኘው። ካፍታ ማስታወቂያ በኋላ ተመልሰን እንገናኛለን።
ይህች ዓለም የሰው ልጅ ሥራ ናት። የድካሙ ፍሬ። ከወገኑ ርቆ ያለ ሰው ከሀገሩ ተሰዶ ባለው ሙያና ተሰጥኦ ኑሮውን ለማሸነፍ ይጥራል። ምንም ያህል በአካል ቢርቅም ሀገሩ ነው የልቡ መገኛ። ዘመድ ወዳጅ ብሎ ካለው ላይ አካፍሎ በሞቀ ስሜት በተግባር ደርሶ ፍቅሩን ይገልጻል። አዎ፣ የትም ብንኖር ለወዳጅ ደጅ ቅርብ ነን። የኦሮሚያ ህብረት ሥራ ባንክ፣ ለላቀ ለውጥ የቆመ።
አባዬ ስንት ዓመትህ ነው?
50 ሊሞላኝ ነው።
50 ዓመት ብዙ ነህ። እኔ አንተ ላይ ደርሳለሁ።
ከእኔም በላይ ታልፋለህ።
አንተ ያኔ ትኖራለህ?
እኖራለሁ። እኔ ባልኖርም መድን ሁሌ ይኖራል።
መድን ማን ነው?
የንብረቶቻችን ጠባቂ የሆነው የኢትዮጵያ መድን ድርጅት ነው። አሁን ግባ እንዳይረፍድብህ። በኋላ ስለ ኢትዮጵያ መድን ድርጅት በሰፊው እነግርሃለሁ።
ክፉ አይንካችሁ። ቤተሰብ ከችግር፣ የሀገር ሀብት ከአደጋ እንዲጠበቅ ለበርካታ ዓመታት ለሀገርም ለወገንም ዋስትና ሆነናል። ዓመታት ሲያልፉ ሀገር በሥራ፣ እኛ በዋስትና። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
ሀገር አቀፍና ሁሉንም አካታች የሆነውን የፋይዳ ብሔራዊ ዲጂታል መታወቂያ ተመዝግበዋል? ፋይዳ ለኢትዮጵያ። ማንኛውም መሰረታዊ አገልግሎቶችን ማግኘት የሚያስችለውን የፋይዳ ብሔራዊ ዲጂታል መታወቂያውን ዛሬውኑ ይያዙ። የሲቪል ምዝገባና የነዋሪነት አገልግሎቶችን ለማግኘት፣ የግብር ከፋይ መለያ ቁጥር TIN ለማውጣት፣ በባንክ የሰነዶች ምዝገባና ማረጋገጫ፣ የቴሌኮም አገልግሎቶችን እንዲሁም ሌሎች መሰረታዊ አገልግሎቶችን የፋይዳ ቁጥሮን በመጠቀም በቀላሉ ማግኘት ይችላሉ።
ቀላል፣ ፈጣን፣ ከገጠር እስከ ከተማ በሁሉም ዕድሜ ክልል ላሉ አካታች፣ ጊዜ ቆጣቢ፣ ሁሉንም አገልግሎቶች የሚያስተሳስር አንድ ሀገር አቀፍ መታወቂያ ፋይዳ በቀላሉ በአቅራቢያው በሚገኙ የአዲስ አበባ የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ የክፍለ ከተማና የወረዳ ቅርንጫፍ ጽሕፈት ቤቶች በሙሉ፣ ኢትዮ ቴሌኮም ማዕከላት እንዲሁም በተመረጡ የባንክ ቅርንጫፎች በመሄድ ዛሬውኑ የፋይዳ ዲጂታል መታወቂያ ባለቤት ይሁኑ። በተጨማሪም በድረገጻችን id.et በሚያገኟቸው ከ900 በላይ አገር አቀፍ የምዝገባ ማዕከላት ማንኛውም ማንነቶን የሚገልጽ መረጃ በመያዝ ይመዝገቡ። ያስተውሉ፣ ምዝገባው በነፃ ነው። ከአንድ ጊዜ በላይ መመዝገብ አያስፈልጎትም። በፋይዳ እንታወቅ፣ በፋይዳ እንገልገል፣ በፋይዳ እንዘምን። ፋይዳ ለኢትዮጵያ።
ባለፉት 130 ዓመታት ኢትዮጵያዊ ምልክት ሆኖ ዓለም የደረሰበትን አዳዲስ ቴክኖሎጂ ተክኖ የቴሌኮም ሽፋኑን 99% በማድረስ ከ78 ሚሊዮን በላይ ታማኝ ደንበኞችን አፍርቷል። ኢትዮ ቴሌኮም እነሆ አሁን ደግሞ ሁሉንም ኢትዮጵያዊ የሚያሳትፍ የ10% አክሲዮን ሽያጭ ተጀምሯል። እርሶስ ይህን ታላቅ የምሥራች ሰምተዋል? በዚህ ታሪካዊ ዕድል ለመጠቀምስ ተዘጋጅተዋል? 100 ሚሊዮን አክሲዮኖች ለሽያጭ ቀርበዋል። እያንዳንዳቸው 300 ብር ዋጋ ያላቸው አክሲዮኖች ከመነሻ 33 አክሲዮኖች እስከ 3333 አክሲዮኖች ለሽያጭ ቀርበዋል። የትም ሳይደክሙ ሳይጉላሉ የቴሌን አክሲዮን በቴሌብር Super App መግዛት ይችላሉ። ወደ ቴሌብር ሂሳቦ ከሌላ ባንክ ሂሳቦ በኢትዮ ቴሌኮም አገልግሎት ማዕከላት ወይም በቴሌብር ወኪሎች ገንዘብ ገቢ በማድረግ በ48 ሰዓታት ውስጥ ክፍያውን መፈጸም ይችላሉ። ለገበያ የቀረቡት አክሲዮኖች አስቀድሞ ተሽጠው ካልተጠናቀቁ ሽያጩ እስከ ታህሳስ 25 2017 ድረስ ይቆያል። የሀገር ኩራት፣ የሕዝብ ሀብት፣ ኢትዮጵያዊ ተቋም፣ ኢትዮ ቴሌኮም።
ተመልሰናል። ጤናዎ በቤቶ ነው። ከኤችአይቪ ኤድስ ስርጭት ጋር በተያያዘ ሀሳብ አስተያየት እያነሳን ነው የምንገኘው። መስመር ላይ ስልክ ደዋይ እንዳሉ እየነገሩኝ ነው። ሄሎ፣ ጤና ይስጥልን።
አቤት፣ ጤና ይስጥልኝ።
ማን እንበል፣ ከየት ነው?
እኔ ቤላ ከኮዬ ቤላ እባላለሁኝ።
እሺ፣ ሀሳብ አስተያየት?
ያ ሀሳብ አለኝ። ቅድም ዶክተር ብዙን ገልጾታል፣ ዶክተር ገልጾታል። እኔ ምንድን ነው በዶክተር ላይ የምጨምረው ነገር ምንድን ነው ያለኝ፣ ሴት እህቶቻችን እንዳለው ዶክተር እንዳለው የገንዘብ እጥረት፣ የብር እጥረት፣ የኢኮኖሚ እጥረት ስላለ ብር ፍለጋ እንደዚህ አይነት ነገሮችን ያደርጋሉ። እንደገና ደግሞ በየቦታው ይቀጠራሉ። ኪዮስኮች ወይንም አንዳንድ መጠጥ ቤት ወይንም ደግሞ ሻይ ቤት፣ ካፌ፣ የተለያየ ቦታ እና በዛ የተነሳ አለባበስ የሴቶች ወጣት ሴቶች የአለባበስ ጉዳይ ወንዶችን attract ያደርጋል። አሁን ካፌ ምናምን ስትገባ አለባበስ ልክ አይደለም፣ ጭን ላይ ነው የሚለበሰው አይተህ ከሆነ፣ እና ወንዶቹ በዛ ይማረካሉ፣ ወጣት ወንዶች፣ እና ያ ስህተት ነው እና ወደ ስህተት ነገር ውስጥ ይገባሉ ማለት ነው። በሁለተኛ ደግሞ ማነሳው ምንድን ነው፣ በቴሌቪዥን የሚታዩ ድራማዎች በየቤቱ አንዳንዴ ያሳፍራል። ልጆቻችን ጋር ቴሌ ድራማ የሚተላለፉ ድራማዎችን ስናይ በጣም ነው የምናፍረው፣ እንሸማቀቃለን ጌታ እና ትክክል አይደለም የሚተላለፈው ድራማ የሚያደርጉ ሁኔታቸው በቃ በጣም ከአንድ ኢትዮጵያ አይመስልም፣ ውጭ ሀገር ነው የሚመስለው። እና ይሄ ድራማ በቴሌቪዥን የሚለቀቁ ድራማዎች የሆነ ገደብ ሊኖራቸው ስርዓት ሊኖራቸው ይገባል። በሶስተኛ ደረጃ የምለው ምንድን ነው፣ ምርመራ እንዳናረግ አሁን በየቦታው ምርመራ አለ። በየጤና ጣቢያውም ክሊኒክ የሚሆን specially ጤና ጣቢያ ነው አሁን ህዝቡ የሚሄደው። ከፋይናንስ እንትን ደም በጣም ብዙ ይወስዳሉ። ምንም አይነት ምርመራ ለማድረግ ብንሄድ በጣም ብዙ ደም ነው የሚወስዱት። እና አንዳንድ ጊዜ አሁን እኔ ስለ ራሴ ብናገር አንዳንድ ምርመራዎችን ላደርግ ሲል በጣም እኔ ደም የለኝም፣ እኔ ከሲታል ለራሴም ደም እፈልጋለሁ እና ለምርመራ ብቻ የሚያክል ደም ውሰዱ። እነሱ በጣም ብዙ syringe፣ ትልልቅ syringe ሙሉ ደም ይወስዳል። ከዛ በኋላ ያ ሰው አቅም ያጣል ወደ ቤቱ እንኳን መመለስ። እና ይሄንን ለሆስፒታልም ሆነ ለጤና ጣቢያዎች ለምናምን ይሄ ነገር እንዲነገርልኝ እፈልጋለሁ። የሚወስዱትን ደም ይቀንሱ። ዶክተር እየሳቀ ፈገግ ሲል አይቼዋለሁ። እና ይሄ ነገር ይታረም። በቃ የሚወስዱትን ደም ትንሽ ቀነስ ያድርግ።
እሺ ቤላ፣
አመሰግናለሁ። Thank you።
እኛም እናመሰግናለን። ጥሩ ሀሳብ ነው ያነሳሽልን። እናመሰግናለን። እዚህ ላይ በተለይ እንደው አቶ ጸጋዬ እርስዎ የዚህ የማህበሩ የቦርድ አባል ቢሆኑም ደግሞ ከደም ባንክ ጭምር ስለሆኑ እስኪ ሀሳብ ይስጡበት። ብዙ ጊዜ ምርመራ ላይ ስንሄድ አብሮ ደም የመውሰድ ድርብ ስራ አለው እንዴ የሚል ነገር አንስታለች። እስኪ ይህን ሀሳብ ቢሰጡበት።
በመጀመሪያ ከዚህ ከአለባበስ ጋር ተያይዞ በተለይ በካፌ፣ በሬስቶራንቶች፣ በሆቴሎች ላይ ሴቶች የሚለብሱት አለባበስ እህቴ እንደገለጸችው ወንዶች የመማረክ ሁኔታ አለ ብላለች እና እኔ ዋና ነጥቡ ይሄ አይመስለኝም። የሆቴል ባለቤቶች፣ የሬስቶራንት ባለቤቶች እና የካፌ ባለቤቶች አንደኛ ገደብ ሊሰጡ ይገባል። ሴቶቹ ላይ ለስራ ብለው ነው የገቡት፣ ጫና እየፈጠሩ የአለባበሳቸውን ሁኔታ እንዲቀይሩ ማድረግ፣ በጣም አጭር የሆነ የውስጥ ልብስ ድረስ የሚደርስ አይነት አለባበስ እንዲለብሱ ያደርጋሉ። ይሄ ምናልባት የአዲስ አበባ መስተዳድር አንድ መመሪያ አዘጋጅቶ በዛ መመሪያ መሰረት ቢገደብና መሻሻል ቢታይ፣ ያለበለዛ ግን ሴቶቹ ከአቅማቸው በላይ በሆነ ሁኔታ ለእንጀራቸው ነው ለሚያገኙበት ደሞዝ ነው ገብተው የሚቆጠሩት። ማህበረሰብ ውስጥ ያለው አመለካከት ልክ በሌላ መንገድ ነው የሚቆጥራቸው። እንደ ሴተኛ አዳሪ አድርጎ መቁጠር፣ በሌላ ነገር ማሰብ ይሄ ተገቢ አይመስለኝም እና ማህበረሰቡ ይሄንን ትኩረት ሊሰጥበት ይገባል። የገቡ ሁሉንም ሴቶች በአንድ መመልከት፣ ሴት ሴክስ ፈልጋ የወር ደሞዝ ለማግኘት ብላ ሴክስ ፈልጋ ወይም ደግሞ ጾታዊ ግንኙነት ፈልጋ አይደለም እዛ የምትቀጠረው፣ ኑሮዋን ለማሻሻል፣ ራሷን ለመለወጥ፣ ጊዜ ለማሳለፍም ሊሆን ይችላልና ማህበረሰብ ውስጥ ያለው ይሄ አመለካከት ሊቀረፍ ይገባል ብዬ ነው የማስበው። በሌላ በኩል ደግሞ በቴሌቪዥን አካባቢ ያለው እንትን በተለይ የሚቀርቡ ሚዲያዎች ዛሬ social media በጣም ቲክቶክ ላይ የሚለቀቁ ነገሮች ለወጣቶች ምንድን ነው የሚያስተምረው? ፌስቡክ ላይ ይሄ መሳሳም፣ የሴክስ ፊልሞች በጣም እየተለቀቁ ወጣቱን በተለይ ወደ አላስፈላጊ አቅጣጫ እየመሩት ነውና እነዚህ ቢስተካከሉ፣ በተለይ አለባበስ ላይ የሆቴል ባለቤቶች የሚቀጥሯቸውን ሴቶች እንደ ራሳቸው ወገን፣ እንደ ራሳቸው ቤተሰብ፣ የእሱ ሴት ልጅ ብትሆን ኖሮ የሬስቶራንቱ ባለቤት እንደዛ ያለብሳታሉ ብሎ ማሰብ። በእርግጥ መንገድ ላይ የምናያቸው እንደዛ ሁኔታዎች አሉ። ያ ከግል ፍላጎት የተነሳ ግን በሚቀጠሩበት የንግድ ማዕከላት ውስጥ ተጽዕኖ መፍጠር የለባቸውም የሆቴል ባለቤቶች እና ለዚህ ምናልባት የአዲስ አበባ ከተማ መስተዳድር መመሪያ ያዘጋጃል የሚል information አለ። Formal በሆነ ሁኔታ አልሰማሁትም። ይሄ ተዘጋጅቶ አስገዳጅ ሁኔታዎች ካልተፈጠሩ ችግሩን ያባብሰዋል እንጂ ይቀንሰዋል ብዬ አላስብም። ከዛ ባሻገር እህቴ የጠየቀችኝ የምርመራ ላይ
ምርመራ ላይ ብዙ ደም ነው የሚወሰደው እና ደም እየለገስኩ ነው የሚመስለኝ ነው የምትለው።
ኤችአይቪ እንትን ሲወሰድ እኔ እንደዛ አይነት አመለካከት አይኖ ሌላ በእርግጥ በአንድ ማዕከል አንድ ሰው ምርመራ ሲደረግለት ኬሚስትሪ ከሆነ የተለያየ ነገር ሊወሰድ ይችላል። ነገር ግን እኔ ስለዚህ የጤናም ባለሙያ ስላልሆንኩ ይህንን መተንተን አይጠበቅብኝም፣ ማላውቀው መተንተን ይሆናል። ነገር ግን የኤችአይቪ ምርመራ ተደርጎ ሌላ ይወሰዳል ብዬ እንደዛ እምነት አይኖረኝም። አንደኛ የምንመረመርበት የምርመራ አይነት ነው የሚወስነውና ከዚህ አንጻር ይሄ በባለሙያዎች የሚገለጽ ስለሆነ እኔ ገልጸዋለሁ ብዬ አላስብም።
መልካም። አቶ ብርሃኑ፣ በተለይ እሷ ያነሳችው ካለባበስ፣ ከድራማዎች ይህ ነገር እነዛ አካባቢ የተወሰነ ቢያነሱልኝ።
አቶ ጸጋይ እንዳለው አሁን ለምሳሌ በቅርብ ጊዜ በሚዲያ የሰማነው ምንድን ነው፣ ኔዘርላንድ ይመስለኛል ከ15 ዓመት በላይ ማህበራዊ ሚዲያ እንዳይጠቀሙ የመከልከል ሕግ ኔዘርላንድ፣ አይርላንድ፣ ኔዘርላንድ ይመስለኛል ሰሞኑን አግዳለች በምክር ቤታቸው። ማለት ይሄ ምንድን ነው? ታዳጊውን ነገ የሀገር ተረካቢውን ትውልድ mind ኡን በእውቀት በትምህርት አበልጽጎ እድሜው ሲደርስ ለዛ ነገር መቋቋም በሚችልበት ደረጃ ላይ ለማድረግ ይመስለኛል። ከዛ ውጭ አቶ ጸጋይ እንዳለው ይሄ የሬስቶራንት፣ ባሮች፣ ካፌዎች፣ አንዳንድ የስራ ቦታዎች የምናየው አለባበስ የእድሜ ገደብም ያለው አይመስለኝም። አንዳንድ ቦታ ላይ ሳየው ከወገብ በላይም የሆነ ከወገብ በታች አንዳንዱ ጤነኛ ነው ወይስ የኢትዮጵያ ባህል ነው ወይስ ብለህ ከራሴ ጋር እንድታስብ የሚያደርግ በመሆኑ እንደ ሀገር የሴቶችና ማህበራዊ ጉዳይ ሊሆን ይችላል፣ ክልሎች ሊሆኑ ይችላሉ፣ ህግ አውጪዎች ሊሆኑ ይችላሉ። የሀገራችንን ባህል የሚያውኩ ነገሮችን ገደብ ሊያስቀምጡ ይገባል ብዬ አስባለሁ። ሁለተኛ ደግሞ ለምሳሌ አዳዲስ አሰራሮች አሉ። ይሄንን ያደረገ ይሄ ይደረጋል፣ ይሄን ያደረገ ይሄ ይደረጋል። ምን ለሆቴሎቹም የአሰራር ህግና ደንብ ስርዓት ሊኖራቸው ይገባል። አንዳንድ ቦታ ያየሁትና ደስ የሚለኝ ነገር ግን አሁን ጥሩ የሀገራችን culture የሀገራችን image የሚያሳምረው ነገር የአበሻ ባህል ለብሰው ጥሩ መስተንግዶ የሚያስተናግዱ አይቻለሁ ጥቂት ቦታ ላይ። እና ይሄ በአለባበስ ዙሪያ ላይ ከፍተኛ ስራ ሊሰራ ይገባል ብዬ አስባለሁ። የደም ምርመራ ያለችው እህቴም እኔ ብዙ አያለው፣ በዚህ ጉዳይ ላይ ጎልቶ አላየውም። ምናልባት እሷን ያጋጠመበት ክስተት አድራሻውን፣ ቦታውን፣ ሁኔታውን ወይም ጤና ጣቢያውን አካባቢ ብትገልጽልን ያ ጤና ጣቢያ ይህን ያደረገበትን ነገር ይሆናል። ሌላው ደግሞ ምን ያህል እንደተወሰደባት ቢገለጽ የሚመለከተው አካል ተገቢ የሆነ መልስ የሚሰጥ እንጂ አሁን እሷ ለሚያዳምጠን ለሚሰማን ሰው ያስተላለፈችው ነገር ትንሽ እንትን የሚል ስለሚመስለኝ ደም ምርመራ ማለት ደምን ጥቂት ነው ትሰጣለህ፣
kit ነች፣
kit ነገር ናት፣ አነስተኛ ነገር ናት። በዛ ነው እንጂ ይሄን ያህል እንደ አቶ ጸጋዬ መስሪያ ቤት አይነት ደም ባንክ አይነት የሚደረግ ከሆነ ይሄ ትንሽ እንትን ስለሆነ ትንሽ ምናልባት ስልክ መስመራችን ላይ ካለች ብትገልጽልን የሚል ሀሳብ ነው ያለኝ።
የሚወሰድ ወደ ዶክተር ላምራ እስኪ። ዶክተር፣ ምናልባት አድማጫችን ካነሳችው ካለባበስ አኳያ በተለይ በግሮሰሪዎች አካባቢ አስገዳጅነት ያለው ይሆናል። እንደገና ደግሞ እንደ አጠቃላይ ካለባበስ ደግሞ የሴቶች መብትም አለ። ምን ለብሳ ነበር የሚባልም ንቅናቄ ስለነበረ ከዚህ በፊት እንዲህን ሁለቱን አስታርቀህ እንዲሁም ድራማዎች አካባቢ በጣም አጋላጭ ነገሮች ይተላለፋሉ የሚል አድማጫችን አንስታለች እና እዚች አካባቢ የተወሰነ ሀሳብ ብጨምርልን።
መጀመሪያ የአድማጫችንን እንትን አስተካክዬ ልለፍ። ያው ደም ለHIV test ከ5 እስከ 10 ml የምትሆን በ syringe ነው የሚወሰደው እና ያ ከምርመራ ውጭ ለሌላ ነገር ሊውል አይችልም። ብዙም አይደለም። አሁን እነሱ በ syringe ሳያዩት ብዙ እየመሰላቸው ነው እና ለሌላ ልገሳ የሚውለው ቢያንስ ግማሽ ሊትር እንደዚህ bag ኦች ናቸው የሚወሰዱት እና ብዙ ነው። ከዛ ጋር የሚነጻጸር አይደለም። የHIV ምርመራ የሚወሰደው ደም በጣም ጥቂት ነው። እንዳልኩ በትንሹ 5 ml ያስፈልጋል የHIV test ኡ። ስለዚህ ብዙ ጊዜ ሲወሰድ serum ነው ከዛ ውስጥ የሚወጣው እና እንዳለ ደሙ ስለሚወሰድ እስከ ከ5 እስከ 10 ml syringe ተጠቅመው ሊወስዱ ይችላሉ እና ያ normal ነው። ለሌላ ነገር ሊውልም አይችልም። በሰው ላይም የሚያሳድረው እሷ እንግዲህ ስነልቦና ይሄ ደም የተወጣው ደም ይጎዳኛል የሚል እንትን ይዛ ካልሆነ በስተቀረ በሰው ላይ የሚፈጥረው ይሄ ለምርመራ የሚወሰደው ደም በሰው ላይ የሚያስከትለው ወዲያውኑ የሚከሰት የሚሆን በረጅም ጊዜ የሚከሰት ምንም አይነት ጉዳት የለም። እንኳን አይደለም ለምርመራ የምትወሰደው ለደም ልገሳ የሚወሰደውም ደም ምንም አይነት የጎንዮሽ ጉዳት በጤነኛ ሰው ላይ ሊያስከትል አይችልም እና ለዛ ነው በየተወሰነ ወራት ደም መለገስ ባህል እንዲሆን የምንመክረው እና እቺ ለምርመራ በጣም ትንሽ ነች። ትንሽ እንደሆነች ሰው እንዲገነዘብ በዚሁ ማስመር እፈልጋለሁ። ለሌላ ጥቅም አይውልም። ለልገሳ የሚሆን ደም መጠኑ ከፍተኛ ነው። ቢያንስ ግማሽ ሊትር ደም መወሰድ አለበት እና እነዚህ በ5 ml በ syringe የሚወሰድ ደም ከምርመራ ውጭ ለሌላ አይውልም። ይህን ካልኩ በኋላ ደዋያችን ከወጣት ሴቶች ጋር ተያይዞ ያነሳችውን እንትን ልሂድ። ትኩረቱን ወደ አለባበስና እንትን ብቻ እንዳናደርገው ስጋት አለኝ። ምክንያቱም ከዛም የሰፋ ነው ተጋላጭነታቸው እና ትክክል ነው ሚዲያና ያው አለባበስ ያው በተወሰነ መልኩ አስተዋጽኦ ሊኖረው ይችላል፣ ግን ከዛ በላይ ነው። ያው እነዚህ ወጣት ሴቶች ቅድም እንዳልኩት ተጋላጭነቱን የሚፈጥረው አንድም economical ነው፣ በሌላም ደግሞ ሴቶችን ከማብቃት አንጻር ገና ብዙ ስራ ስለሚጠበቅብን በትምህርትም በኢኮኖሚም ራሳቸውን እንዲችሉ ከማድረግ አንጻር ስራ ስለሚያስፈልገው ያን በበቂ ሁኔታ ገና እንደ ሀገር እዛ ጋር ባለመድረሳችን ሴቶቻችን በተለያየ መልኩ ተጫና ይደርስባቸዋል ማለት ነው እና ወደዚህ እንዲገቡ የሚያደርግ ሁኔታዎች ይፈጠራሉ። ከዚህ በተጨማሪ እንግዲህ ለአጭር ጊዜ የሚሆነው አቅማቸውን መገንባት ነው። አጭር ልብስ ለብሳም የሚመጣባትን እንትን የምትቋቋም ሴት ትኖራለች። የአጭር ልብሱ ብቻውን በቂ አይደለም ልልህ ነው። አጭር ልብስ ለብሳም ራሷን ጠብቃ ገብታ የምትወጣ ብዙ ሴት ትኖራለች እና አጭር ልብሱ ብቻውን ለግብረ ስጋ ግንኙነት ያጋልጣቸዋል የሚል ግን ድምዳሜ እንዳንይዝ ነው። ከዛ በላይ ነው። አንዲት ሴት ልጅ የሚመጣባትን ከጓደኛ ከወንድ የሚመጣባትም ይሁን ከሌሎች አቻ ጓደኞቿ የሚመጣውን ግፊት እንዴት ነው ልትቋቋም የምትችለው የሚለው ራሱን የቻለ ለረጅም ጊዜ የሚገነባ ክህሎት ነው። ይሄን ክህሎት ማዳበር ለሴቶቻችን በጣም አስፈላጊ ነው። ይሄ ክህሎት በትምህርት ቤት እንደዚሁም ደግሞ በተጨማሪ በምንሰራቸው ቅድም ሲገለጽ እንደነበረው የኤችአይቪ መከላከል ጽሕፈት ቤቱ ብዙ ስራዎች ይሰራል። ብዙ ለጋሽ አካላት በዚህ ላይ ተሰማርተዋል እና ያንን አስፍቶ መስራት ያስፈልጋል። በተለይ life skill የምንለው ይሄ የህይወት ክህሎት የምንለው ስልጠና በተለይ እነዚህ ተጋላጭ ሴቶችን ትኩረት አድርገን በስፋት ልንሄድበት የሚገባ ነው። የህይወት ክህሎት ይሄ ሰፋ ያለ ነገር ነው። አንዲት ሴት ስለ ህይወት ያላት አመለካከት እንዴት ነው ግብ የምታስቀምጠው፣ እንዴት ነው ችግሮችን የምትፈታው፣ እንዴት ነው አማራጮችን የምትገመግመው የሚሉ ሰፋ ያሉ ክህሎቶች ትፈልጋለች አንድ ሴት። አንድ የሚመጣን የወንድ ልጅ ገንዘብ ልስጥሽና አብረን እንውጣም ይሁን ወይንም ደግሞ ይህን ካላረግሽልኝ ጓደኝነታችን እናቆማለን በሚል ይሁን ሊያሳድር የሚችለው ማንኛውንም ተጽዕኖ ልትቋቋም የምትችለው እነዚህ ክህሎቶች ከተገነቡ ነው። እና ይሄ በአንዳንድ በህግ ልንገታቸው የምንችል እንደዚህ አጭር ልብስ የመሳሰሉ ነገሮች በተጨማሪ ግን በስፋት ሴቶች ከማብቃት አንጻር ስራም ይፈልጋል፣ ሰፋ ያለ ስራ። ምክንያቱም ይሄ ከልጅነት ጀምሮ ስናሳድጋቸው የምንፈጥረው ማንነት ስለሆነ በአንድ ጊዜ የሚቀረፍ የሚገነባ ነገርም ስላልሆነ ጊዜ የሚወስድ ስለሆነ ጊዜ ተወስዶ በትምህርት ቤትም በለጋሽ አካላትም መሰራት ያለበት አለ። እንግዲህ ከዛ በተረፈ ሚዲያው በተለይ social media ያው በጣም ብዙ ነገር ይዞ ነው የመጣው። ብዙ ጠቃሚ ነገሮች እንዳሉት ሁሉ ብዙ የሚጎዱ ነገሮች በማህበራዊም በፖለቲካውም በዚህ በጤናውም በርካታ አሉታዊ ተጽዕኖዎችም አሉት። ብዙ መልካም አጋጣሚዎች እንደፈጠረ ሁሉ እና ያንን እንዴት ነው መግራት የምንችለው የሚለው በጣም ሰፊ ውይይት የሚፈልግ እንደ ሀገር ሰፊ ስትራቴጂ ተነድፎበት ሊሰራ የሚገባ እና ትልቅ ኢንቨስትመንት የሚጠይቅ ትልቅ የፖለቲካ commitment የሚጠይቅ ስራ ነው። በሌላ በኩል ስናየው እንግዲህ እነዚህ ሆቴል ቤቶች የመሳሰሉት አንደኛ በጣም እድሜያቸው ያልደረሰ ሴቶችን እንዳይቀጥሩ ህጉ ጠንክሮ ሊካሄድበት ይገባል። በተለይ የራሳቸውን በደንብ እንትናቸውን መብታቸውን ሊያስከብሩ የማይችሉ ከ18 ዓመት በታች የሆኑ በ18 እና በ15 ዓመት መካከል ያሉ ብዙ ወጣት ሴቶች ወደ ስራ ከህጉ ውጪ ወደ ስራ በእንደዚህ አይነት ስራዎች ላይ ተሰማርተው እናገኛለን። እና እነዚህ ናቸው ደግሞ በአብዛኛው እንደዚህ አይነት ተጽዕኖዎችን መቋቋም የሚከብዳቸው እና በቀላሉ ለተፈለገ የአጋላጭ ለሆነ የግብረ ስጋ ግንኙነት ተጋላጭ የሚሆኑት። እና እነዚህ በተለይ በእንደዚህ አይነት አጋላጭ በሆኑ ስራዎች ውስጥ እንዳይሰማሩ፣ ሆቴሎች ውስጥ በአንጣፊነት በመሳሰሉ አጋላጭ ሊሆኑ የሚችሉ transaction ውስጥ እነዚህ ሴቶች ሌሎች ሴቶች ሴተኛ አዳሪ ሆነው ራሳቸውን already እንደ ሴተኛ አዳሪ ቆጥረው የሚሰሩ ሴቶችንም በአካባቢያቸው ያገኛሉ፣ ያን ይመለከታሉ። እና ያም ለእነሱ ትንሽ የሚያገኙት ገንዘብ የመሳሰለ እዛ አካባቢ ያለው የሚያደርጉትን ነገር የሚለብሱትን ነገር ሲያጓጉ ይሆንባቸዋል። እና እነዚህን ወጣቶች በዛ አካባቢ በእንደዚህ አይነት እንደዚህ ተጋላጭ ለሚያደርጉ ነገሮች እንትን የሚሆኑበት ሁኔታ የሚፈጠርበት ሁኔታ የሚፈጠረው በዚህ እድሜያቸው ያልደረሱ ሴቶችን በመቅጠር ስለሆነ በህግ ደረጃ መኬድ ያለበት ነገርም አለ። ግን ከህግ በላይ ልጆቹ ማብቃቱ ነው ዋናው። ምክንያቱም ኤችአይቪ የሚመጣው በግል ነው። በጋራ በምናወጣቸው ህጎች ብቻ ልንጠብቃቸው አንችልም። በግል በማብቃት ነው ራሳቸው እንዲከላከሉ የሚያደርጋቸውን ክህሎት በማስጨበጥ ነው እነዚህ ልጆች ከኤችአይቪ ልንጠብቃቸው የሚገባው እና እዛ ላይ ትኩረት ተደርጎ መሰራት አለበት። ከልብሱና ከ social media ላይ ከሚታየው ሚዲያ ላይ ከሚታየው በተጨማሪ።
መልካም ዶክተር፣ እስኪ እያጠቃለልን ነው እዚህ ስቱዲዮ። ምናልባት እንግዲህ ኤችአይቪን ለመከላከል በተለይ ደግሞ አዲስ የመያዝ ምጣኔን ለመቀነስ የህብረተሰብ ጤና ችግር ወደማይሆንበት ደረጃ ለማድረስ እንደ አጠቃላይ እንደው ምን ሊሰራ ይገባል የሚለው ወደ መፍትሄዎቹ አጠር አጠር እያል እስኪ እናጠቃል። እሺ።
እሺ፣ እንደ መፍትሄ አቅጣጫ መሆን አለበት ብዬ የማምነው ያጋጠሙ የወረርሽኙን በመከላከል ያገኘናቸው ውጤቶች ያጋጠሙ ተግዳሮቶችን ለይተው አዳዲስ አሰራሮችን በመዘርጋት በአዲስ መልክ በመቃኘት አሁን እየሄደበት አምራቹን የሰው ኃይል እያጠቃ ያለውን የቫይረሱን ስርጭት ለመከላከል መቃኘት ወደ ነበረበት የመከላከልና መቆጣጠር ስራዎች መመለስ አለብን ብዬ አምናለሁ። ሌላው ባለድርሻ አካላት የሚባሉ ኃላፊነታቸውን በመጋራት በትብብር መስራት ሁሉንም ማህበረሰብ ያቀፈ የግንዛቤ ማስጨበጫ ስራዎች ላይ ተጠናክሮ መቀጠል አለበት ብዬ አምናለሁ። ሌላው ይበልጥ ተጋላጭ ትኩረት የሚሹ የማህበረሰብ ክፍሎችን ኢላማ ያደረጉ ምቹ የአገልግሎት መስጫ ተቋማትን እንደ አዲስ ስራ ላይ ካሉ የበለጠ እንዲሻሻሉ ማድረግ። ለምሳሌ አገልግሎት መስጫ ማለት ምክርና በፈቃደኝነት ላይ የተመሰረተ የደም ምርመራ ሊኖር ይችላል። አሁን እየተቀዛቀዙ ያለው ያላነሳናቸው ነገሮች የኮንደም ስርጭት እንደ ከዚህ በፊቱ እንደ ልብ የለም። እነዚህ ነገሮች ተጠናክሮ የሚቀጥሉ ዶክተር እንዳለው ቅድም ከግዢውም ከ resource ኡም አንጻር ሊሆን ይችላል። Specially እነኚህ ድሮ በየትኛውም ተቋማት ውስጥ በሆነ ቦታ ላይ ተቀምጦ ተቀምጦ የሚኖሩትን ምቹ አገልግሎት ተደራሽነት ማለት እነኚህ ነገሮች ወደ ነበሩበት እንዲመለሱ ብሰራ። ሌላው የኤችአይቪ ኤድስ ምክር ቤት የሚባል ጠንካራ ምክር ቤት ነበር ከዚህ በፊት። ያ ምክር ቤት በአሁኑ ሰዓት ላይ ተጠናክሮ በቦርድ የሚመራ ሆኖ ኤችአይቪን የሚከታተል ጠንካራ ቦርድ ተደርጎለት HIV monitoring ና በሚፈለገው መልኩ በየደረጃው ከፌዴራል እስከ ታችኛው መዋቅር ድረስ ብዘረጋ የተሻለ ውጤት እናመጣለን ብዬ አስባለሁ። ሌላው የመጨረሻ በኤችአይቪ መከላከል በጥልቅ ባህል ለውጥ ተግባቦት ስራዎች የተደረሱ በተለይም ኤችአይቪ ተጋላጭ በሆኑ ቦታዎች ላይ ለምሳሌ ቅድም እንዳነሳነው በሺዎች የሚቆጠሩ ሰራተኞች ባሉበት አካባቢ ላይ ልዩ ትኩረት በማድረግ በዩኒቨርሲቲ ትምህርት ቤቶችም ሊሆን ይችላል፣ በሆቴል ሊሆን ይችላል፣ በትልቅ የመንግስት ልማት ድርጅቶች ይሆናል። አሁን አዲስ አበባ እንኳን ስንመለከት ቀላል ግንባታ አይደለ እየተደረገ ያለው፣ ቀላል የልማት ስራ አይደለ። በዛ ውስጥ ያለው ወጣትን ተደራሽን ለማድረግ እነኚህ ሰራተኞች በጋራ ቤት ተከራይቶ ሊኖሩ ይችላሉ፣ በጋራ አንድ ቦታ ሊሆኑ ይችላሉ። እነዚህ ላይ ተደራሽነት ያለው ሆኖ ብሰራ ጥሩ የመፍትሄ አቅጣጫ ነው ብዬ አስባለሁ። በተረፈ ደግሞ ኤችአይቪ ቫይረስ በደማቸው ያለ ማህበረሰብ ክፍሎች በማህበር ተደራጅቶ ያሉትን፣ በኔትወርክ ተደራጅቶ ያሉትን እነሱን የማጠናከርና የስራው ባለቤት ቢደረግ ከዚህ በፊትም ይህንን ትውልድ ዳን በእኛ ይዳን በእኛ ይብቃ ብሎ በነሱም ጥረት ይሄ የመከላከሉ ስራ ወረርሽኙ ዛሬ ቅድም በምናለው ቀንሶ አየነው እንጂ አሁን እነሱን የማጠናከር፣ ማህበራትን ማጠናከር፣ ጥምረቶችን ማጠናከር፣ የሚያስፈልገውን resource ኦችን ለነሱ ቢደረግ ስራዬ ነው ብሎ እስከተሰራ ድረስ አሁን ያለውን ወረርሽኝ ለመከላከል ትልቅ መፍትሄ ይሆናል ብዬ አስባለሁ።
መልካም። አቶ ጸጋዬ።
በመጨረሻ በዋናነት ትልቁ ሚና የሚጫወተው በባለቤትነት ሚናውን የሚጫወተው በጤና ሚኒስቴር ስር ያለው የኤችአይቪ ኤድስ መከላከያና መቆጣጠሪያ መሪ ስራ አስፈጻሚ ነው። ይህንን በሰፊው እየሰራበት እንደሆነ ይታወቃል። በተለይ ደግሞ ባለድርሻ አካላት ኤችአይቪ ኤድስ ላይ የሚሰሩ ማህበራት በጣም አብዛኞቹ ዝምታ መርጠው ነው ቁጭ ያሉት። በየደረጃ ያለ አመራሩ ከወረዳ እስከ ከፍተኛ አመራሩ፣ ማህበረሰቡ፣ ከዛ በተጨማሪ ማህበረሰቡ እስከ ዳር የሚሰጠውን በኤችአይቪ ኤድስ መከላከልና መቆጣጠር ዙሪያ የሚሰጡትን ምክሮች በትክክል ወደ ማህበረሰቡ በማድረስ ማህበረሰቡ ወደ ውስጡ ካላሳደረ ለውጥ ሊመጣ አይችልምና ይህንን ትኩረት ተሰርቶ መሰራት አለበት። እነዚህ አካላት በጋራ በጥምረት ከሰሩ የመከላከልና የመቆጣጠር ስራችን ያድጋል። የበሽታው መጠንም እየቀነሰ ይሄዳል። የሞት ቁጥርም እየቀነሰ ይሄዳል እና በዚህ በኩል ሁሉም በጥምረት ነው መስራት ያለባችሁ። ለአንድ አካል ብቻ፣ ለአንድ ለጽህፈት ቤቱ ብቻ የሚተው ተግባራት አለመሆኑን በመገንዘብ ሁሉም በየደረጃው የራሱ ሚና መጫወት አለበት ብዬ ነው የማምነው።
መልካም ዶክተር አማሃ እያጠቃልልን ነውና እስኪ በመጨረሻም በተለይ በ2030 ኤችአይቪ የማህበረሰብ ጤና ችግር ወደማይሆንበት ደረጃ የማድረስ ግብ አለ፣ ዓለም አቀፍ ግብ። ኢትዮጵያም የዓለም አቀፉ አባል ድርጅት እንደመሆኗ መጠን ለዛ ግብ ትሰራለች እና እንደው ከዚህ አንጻር እንዲሳካ ቢያንስ የተቻለውን ያክል ለመስራት እንዲያው ምን ሊከወን ይገባል ይላሉ?
በጣም ጥሩ ነው። እንግዲህ በመጨረሻ ይህ ነው ዋናው ቁም ነገሩ። እንደ አካሄድ የለየናቸው የህብረተሰብ ክፍሎች አሉ፣ በጣም ይበልጥ ተጋላጭ ናቸው ብለን እነዚህን የህብረተሰብ ክፍሎች በዝርዝር ተለይተዋል። ሴተኛ አዳሪዎች፣ እነዚህ ተንቀሳቅሰው ስራ የሚሰሩ ወጣቶች፣ ተጋላጭ የሆኑ ስራዎች ላይ የተሰማሩ፣ የረጅም ርቀት አሽከርካሪዎች፣ አደንዛዥ ዕፅ በመርፌ የሚጠቀሙ፣ በማረሚያ ቤቶች ያሉ ሰዎች እና ቅድም ያልናቸው ወጣት ሴቶች፣ እንደዚሁም ደግሞ በተለይ ተጋላጭ የሆኑ የዚህ የመከላከያና የፖሊስ አባላት፣ እንደዚሁም ግጭት ባለባቸው አካባቢዎች የሚኖሩ የማህበረሰብ ክፍሎች በተለያየ ምክንያት ተፈናቅለው በመጠለያ ውስጥ ያሉ እነሱን ትኩረት አድርገን እንድንሰራ ለይተናል።
አገሪቷ ባስቀመጠችው የ strategic እቅድ፣ የ5 ዓመት strategic እቅድ እና እነዚህን ትኩረት አድርጎ መስራት፣ አብዛኛውን ስራ በእነዚህ አካባቢ ማድረግ አብዛኛውን አዲስ የሚያዙ ሰዎች ቁጥር የምንቀንስበትን ሁኔታ ይፈጥርልናል። ቅድም እንዳልኩት ደግሞ እንደ አካባቢው የለየናቸውም ከፍተኛ ተጋላጭነት ያልናቸውን 300 ወረዳዎች ለይተን እነሱ ላይ ትኩረት አድርገን መስራት በጣም ወሳኝ ነው። እንግዲህ ከዚህ በተጨማሪ ምንድን ነው የምንሰራው የሚለው ቅድም እንደተነሳው አንዱ የግንዛቤ ማስጨበጡና ክህሎት የመፍጠሩ ሁኔታ ነው። በተለይ እነዚህ ወጣቶች ላይ እና ተጋላጭ የህብረተሰብ ክፍሎች ላይ ትኩረት አድርጎ ሰፊ የክህሎት የግንዛቤ ማስጨበጥና ክህሎት የማዳበር፣ በተለይ ኮንዶም አጠቃቀም፣ ኮንዶምን ሁል ጊዜና በትክክል የመጠቀምን ሁኔታ ማስፋት እና ኮንዶም ማቅረብ በበቂ ሁኔታ። በባለፉት ዓመታት ገዝተን ልናሰራጨው ከሚገባን ኮንዶም ወደ 60% አካባቢ የሚሆነውን ብቻ ነው ካቀድነው ውስጥ እየፈጸምን የነበር ነው። በዚህ ዓመትም 130 ሚሊዮን ኮንዶም አካባቢ አሰራጭተናል። ግን በዓለም አቀፍ ደረጃ ቢያንስ ለአንድ ከ15 እስከ 49 ዓመት ያለ ወንድ በአመት በትንሹ 30 ኮንዶም እንዲደርሰው ይታሰባል እና የኛ በጣም ዝቅተኛ ነው ስናካፍለው፣ አሁን ከአምስት እንኳን የሚዘል አይመስለኝም። እና ኮንዶምን በሰፊው ማቅረብ በነፃ ብቻ ሳይሆን በ social ይሄ በነ ዲኬቲ በኩል የሚሰራው የ social marketing ኡም እንደዚሁም በፋርማሲዎች በኩል በግዢ የሚቀርበውም ኮንዶም እንዲያድግ መንግስት የሚቻለውን ሁሉ ለግል ሴክተሩም እንደዚሁም social marketing ላይ ለተሰማሩ አካላትም የሚገባውን ድጋፍ አድርጎ ኮንዶም በበቂ ሁኔታ በሁሉም አካባቢዎች ለሁሉም የህብረተሰብ ክፍል የሚደርስበትን ሁኔታ መፍጠር አለብን። ምክንያቱም ዋናው እና አንድ በአስተማማኝ ሁኔታ ኮንዶም HIV ኤድስ የምንከላከልበት መሳሪያችን ኮንዶም መጠቀም ነው። ኮንዶምን በትክክልና ሁልጊዜ መጠቀም በአስተማማኝ ሁኔታ HIV መከላከል ያስችለናል እና ያን ኮንዶምን በማስፋት ትልቅ ስራችን መሆን አለበት። እንግዲህ ወጣቶች ቶሎ ወደ ግብረ ስጋ ግንኙነት እንዳይገቡ በትምህርት ቤት በኩል ሰፊ ስራ መስራት ያስፈልጋል። ብዙ ባለድርሻ አካላት ሚዲያውን ጨምሮ በዚህ በኩል ሰፊ ሊሰሩት የሚገባ ስራ አለ። ከዛ በተጨማሪ እንግዲህ HIV የተያዙ ሰዎች ራሳቸውን አውቀው ወደ መድኃኒት መምጣታቸው በጣም ትልቅ የመከላከል ስራ ነው። እንግዲህ አንድ ሰው በደም ውስጥ ያለው HIV መጠን ከ1000 በታች በሚሆንበት ጊዜ፣ በተለይ ደግሞ ከ200 እያለ ከ50 በታች በሚሆንበት ጊዜ ፍጹም ወደ ሌላ ሰው የማያስተላልፍበት ሁኔታ የሚፈጥርበትን ሁኔታ ነው የምናገኘው እና ያ ማለት መድኃኒቱ አብዛኛው ሰው ተመርምሮ ራሱን አውቆ መድኃኒት ከወሰደ HIV ከአንድ ሰው ወደ ሌላ ሰው የሚተላለፍበትን እንትን እንገድባለን። እንደገና ደግሞ ያ HIV የሚወስደው ሰውም በጣም ጤናማ የሆነ ህይወት ለረጅም ጊዜ፣ ቅድም ሲባል እንደነበረው እንደ ማንኛውም ለረጅም ጊዜ የሚቆይ ህመም ታክሞ ጤናማ ሆኖ መኖር የሚቻልበትን ሁኔታ የፈጠረ ስለሆነ የጸረ HIV መድኃኒቱ ይህንን በስፋት ልንሄድበት ይገባል። ሰዎች ራሳቸውን እንዲመረመሩ፣ በተለይ ተጋላጭ የሆኑ ሰዎች፣ ራሳችን እንትን ስንወስድ እኮ አደጋ ውስጥ ስንገባ ይታወቃል። ያለ ኮንዶም ግብረ ስጋ ግንኙነት በምናደርግበት ጊዜ እንደዚህ አይነት risk ኦች በሚያጋጥሙ ጊዜ ወደ ጤና ተቋማት ሄዶ በመመርመር ራስን አውቆ መድኃኒት መጀመር ለሁሉም ለራስም ለሌሎች ሰዎች የሚጠቅም ስለሆነ በስፋት የሚካሄድበት ነው። አገሪቷም እንደ እቅድ ይህንን 95%ቱ ራሳቸውን አውቀው 95%ቱ እንደገና ከዛ ውስጥ መድኃኒት እንዲጀምሩና የቫይረስ መጠናቸው ከ1000 በታች እንዲሆን እቅድ ተቀምጦ በስፋት እየተሰራበት ነው። ወደዛ ግብም እየተካሄደ ነው። ግን በዚህ ላይም ያው በተለይ አንዳንድ ክልሎች ወደኋላ የቀሩ ክልሎች አሉ፣ እንደ አፋር፣ ሶማሌ፣ ሌሎችም ወደኋላ የቀሩ ክልሎችን በተለይ ልዩነቶችን ከማጥበብ አንጻር ብዙ መሰራት አለበት። እንደ ሀገር ጥሩ ደረጃ ያለን ቢመስልም በህብረተሰብ ክፍል ወረድ ብለን ከፋፍለን ስናየው፣ በክልል ወርደን ስናየው ልዩነቶች አሉ። አንዳንዶቹ ወደኋላ ቀርተዋል። አንዳንዱ 90% ደርሷል። አንዳንዱ 65 50 አካባቢ የቆመበት ሁኔታ አለ እና ይህንን ማጥበብ ሰፊ ስራ ይፈልጋል። በተለይ አፋርና ሶማሊያ አካባቢ ወደ ኋላ የመቅረት ሁኔታ ስላለ፣ በአንዳንድ ልኬቶች ደግሞ እንደዚሁ ሀረሪም ወደ ደቡብ አካባቢም ወደኋላ መቅረት የሚቀሩ በተለይ እናቶችና ህጻናት አካባቢ ከእናት ወደ ልጅ የሚተላለፈውን ከመቀነስ አንጻር፣ እንዲሁም መድኃኒት አስጀምሮ መድኃኒት ላይ እንዲቆዩ ከማድረግ አንጻር በክልልና ከክልልም ወረድ ብለን በወረዳ ደረጃ ልዩነቶች ስላሉ እነዛ ልዩነቶች ከማጥበብ አንጻር ስራ ይፈልጋል እና ይህን ከሰራን፣ በተለይ ደግሞ ባለድርሻ አካላት ድርሻቸውን በስፋት ከተወጡ፣ በተለይ ትምህርት እና የልማት ስራ ላይ የተሰማሩ ትላልቅ company ዎች ሰራተኞቻቸውን በስፋት በኤችአይቪን በማስተማር፣ በመመርመር፣ ወደ ሕክምና እንዲመጡ በማድረግ በስፋት የሚሰሩበት ሁኔታ ከተፈጠረ፣ አጋር ድርጅቶች እና መንግስት ደግሞ ትኩረት አድርጎ እነዚህ ቅድም የጠቀስኳቸውን 10 ተጋላጭ የህብረተሰብ ክፍሎችን ማዕከል አድርጎ የመከላከሉን ስራ ከሰራ፣ አብዛኛው ማህበረሰብ ኮንዶም የሚያገኝበትና ወደ ምርመራ መጥቶ መመርመር የሚችልበት፣ መድኃኒት የሚጀምርበት፣ በመድኃኒት ላይ የሚቆይበትን ሁኔታ ከፈጠርን የምናስበውን ግብ ወደ ማሳካት የምንደርስበት ሁኔታ ላይ ያለ ነው ማለት እችላለሁ አሁን። ምክንያቱም ጥሩ እንደ ሀገር ምንም እንኳን በክልል ስንወርድ ልዩነቶች ገና ያሉ ቢሆንም፣ እንደ ሀገር ያለንበት ሁኔታ፣ አሁን ያለንበት የስርጭት ሁኔታ ወደ 2030 ግብ ልንደርስ የምንችልበትን መሆኑን የሚያመላክት ነው። እና በዚህ ላይ እንግዲህ ተጨማሪ ስራዎች፣ የጠቀስኳቸውን ተጨማሪ ስራዎች ሰፋ አድርጎ ይዞ መሄድ ያስፈልጋል። አንድ ማለት የምፈልገው ነገር በተለይ ሌሎች ሀገሮች በስፋት እየሄዱበት ያሉት እነዚህ ከፍተኛ risk የሚወስዱ ሰዎች ጸረ HIV መድኃኒቱን ከሕክምና በተጨማሪ ለመከላከልም እየተጠቀምንበት ነው። ለምሳሌ ሴተኛ አዳሪዎችን ብንወስድ እንደዚሁ የትዳር አጋራቸው HIV positive የሆነ እና እነሱ negative የሆኑ ሰዎች ከፍተኛ የሆነ የመያዝ እድል አላቸው። እና ሌሎችም እንደዚሁ ወጣት ሴቶችም በተለየ ሁኔታ በተደጋጋሚ ያለ ኮንዶም የሚወጡበት፣ የግብረ ስጋ የሚፈጸሙበት ሁኔታ የሚፈጠርበት ሁኔታ ስላለ፣ እንዲህ ያሉ ሰዎች ከእንደዚህ አይነት አደጋ ውስጥ እስከሚወጡ ድረስ ጸረ HIV መድኃኒቱን ለመከላከል እንጠቀማለን። እና ይሄ በስፋት አልሄድንበትም ማለት ይቻላል። ገና ወደ 23 24 ሺህ ሰዎች ብቻ ናቸው ይህን ተጠቃሚ መሆን የቻሉት እና ከዚህ በላይም ልንጠቀምበት ይገባል የሚል የዓለም አቀፍ አቅጣጫ አለ። እና ከዚህ በላይ እሱ አካባቢ የምንሰራውን ስራ አሳድገን ብዙዎች ጸረ HIV መድኃኒቱን ለሕክምና ብቻ ሳይሆን ለመከላከልም እንዲጠቀሙ ማድረግ መቻል አለብን። በተለይ እንዳልኩት እነዚህ ተጋላጭ የሆኑ የህብረተሰብ ክፍሎች እንደ ሴተኛ አዳሪዎች፣ መርፌ አደንዛዥ በመርፌ የሚጠቀሙ ሰዎች፣ እንዲሁም ወጣት ሴቶች ሆነው ያለ ኮንዶም በተደጋጋሚ የሚወጡ ሴቶችን በዚህ መልኩ ልንከላከል እንችላለን። እዛ ላይም ስራ ያስፈልጋል። አንዱ እንደ ትልቅ innovation፣ እንደ breakthrough የሚታየው አንዱ intervention ከቅርብ ጊዜ ወዲህ እሱ ስለሆነ እነዚህ መስራት ከቻል እንግዲህ የምንፈልገው ቦታ ላይ እንደርሳለን የሚል ግምት አለኝ።
መልካም ዶክተር አማ ኃይሌ፣ በተለይ በጣም በሰፋ ያለ ተንተን ያለ ሀሳብ ነው ያደረሱን፣ ከልብ እናመሰግናለን። ዶክተር አማ ኃይሌ እንግዲህ በተባበሩት መንግስታት የስነ ህዝብ ፈንድ ከፍተኛ የኤችአይቪ ኤድስ አማካሪ ናቸው። ከልብ እናመሰግናለን። እዚህ ስቱዲዮም በተለይ ከተልእኮ ለትውልድ የህጻናትና የእናቶች ማህበር አቶ ብርሃኑ ቀና የማህበሩ አባል፣ እንዲሁም አቶ ጸጋዬ ከተማ ደግሞ የማህበሩ የቦርድ ሰብሳቢ፣ በተለይ ይህ ማህበር ለየት ያለ ኃላፊነት ይዞ መጥቶ ዛሬ በተለይ የገጠማችሁን ነገር፣ ያያችሁትን ነገር፣ በተለይ ደግሞ ወደፊት ወጣቱ ምን ማድረግ አለበት የሚለውን ስላደረሳችሁልን ከልብ እናመሰግናለን። ሁላችሁንም ከልብ እናመሰግናለን።
በጣም እናመሰግናለን።
መልካም ተመልካቾች፣ የዛሬው የጤናው በቤቶ ከኤችአይቪ ኤድስ ጋር በተያያዘ፣ በተለይ HIV ኤድስ አሁን ላይ የማህበረሰብ ጤና ችግር እንደመሆኑ መጠን ከጥቂት ዓመታት በኋላ ችግር ወደማይሆንበት ደረጃ ለመውሰድ በሰፊው ሊሰራ ይገባል። በተለይ የግንዛቤ ማስጨበጫው ስራ ቀደም ሲል ይሰራ እንደነበረው ሊከወን እንደሚገባ ነው እንግዲህ እንግዶቻችን ያነሱት። ዝግጅታችን ይሄን ይመስል ነበር። መላው የስቱዲዮ ባለሙያዎች እንዲሁም እኔ አዘጋጅና አቅርቤ ወደ እናንተ ያደረስኩት አማረ ተመስገን አብሬያችሁ ቆየው። ሳምንት በሌላ ፕሮግራም እስከምንገናኝ ጤና ይስጥልን።